አብዛኛው ሰው እየተፋታ ያለው ዝሙት ምስሎችን አንደኛ በማየት ወይም በፖርኖግራፊ፣ ሁለተኛው ደግሞ በግብረ አውናን። አሁን ላይ በጣም እየተሰማ ወይንም ደግሞ እየዋለ እያደረ እየበዛ የመጣብን ችግር የግብረ አውናን ችግር ነው። እንደነዚህ አይነት ችግር ውስጥ የወደቁ ሰዎች ራሳቸውን መግዛት አይችሉም። ራሳቸውን መግዛት የሚችሉበትን አቅም ለሰይጣን አሳልፈው ስለሰጡት ነው። በቃ ራሳቸውን መግዛት ስለማይችሉ እምቢ ማለት አይችሉም። በቃ እንደተሰማቸው ወዲያውኑ መፈጸም፣ እንደተሰማቸው ወዲያውኑ ዘራቸውን አፍስሰው ደስታ ስሜት ተሰምቷቸው ከዛ በኋላ ማለፍ ነው የሚፈልጉት። እምቢ ማለትን የመሰለ እኮ ጸጋ የለም። በነገራችን ላይ ክርስቲያኖች በግብረ አውናን ውስጥ ያሉት ሰዎች ሶስት ነገሮች ይሰማቸዋል ይላሉ አባቶቻችን ሲናገሩ። አንደኛው ጸጸት ነው። ይሉታል ይሉታል፣ ይሞክሩታል። ጸጸቱ ሲደመር ሀፍረቱ ሲደመር ራሳቸውን መጸየፋቸው በጣም እየተጨመረ ሲመጣ ያላቸው ብቸኛ አማራጭ ምን ማድረግ ነው? ራሴን ባጠፋ ይሻላል ይላሉ። ወንድም እህቶቻችን ራሳቸውን የሚያጠፉበት ምክንያት ሰውረውን ነው እንጂ ግልጥ ቢወጣ ይሄ ነው። እንደዚህ አይነት ችግር ውስጥ ያሉ ወንድም እህቶቻችን እንዴት ብዬ ነው እግዚአብሔር ፊት ቆሜ ራሱ ጸሎት የማደርገው? ከነ ርኩሰቴ ከነ ኃጢአቴ ይሄን ድርጊት አድርጌ ይላል። ይሄን ድርጊት እንዴት እናቁም የሚለው ዋነኛው ማሰሪያው ነጥብ ይሄ ስለሆነ በዚህ አይነት መሰረት ስናየው ለማቆም ምን ምን ማድረግ አለብን ሲባል እንደነዚህ አይነት ርዕሰ ጉዳዮች በቤተ ክርስቲያን መማርም ማስተማርም መነጋገርም በክርስቲያኖች ዘንድ ግድ ይጠበቅብናል። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዱ የተከበሩ መምህራችን መምህር ፋሲል ሊቀ መዘምራን ይትባረክ፣ ከሩቅም ከቅርብም የመጣችሁ የልዑል እግዚአብሔር ቤተሰቦች በወደደን ባከበረን በአምላካችን ፍጹም ሰላም እንደምን አመሻችሁ? እንደምን ዋላችሁ? እንደምን እስከዚህ ሰዓት ደረሳችሁ? አሚን። በቸርነቱ በምሕረቱ በይቅርታው በዓላቱን በሰላም በፍቅር በጤና አሳልፎ ለዚህ ያደረሰን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁን። የባለፈው ሳምንት እንግዲህ እንደ እግዚአብሔር ቅዱስ ፈቃድ ክርስቲያናዊ ሕይወት በሚል መነሻ ርዕስ ለተወሰኑ ሳምንታት እንደ እግዚአብሔር ቅዱስ ፈቃድ በክርስቲያናዊ ሕይወት ውስጥ ስለሚገጥሙን ፈተናዎች እንማራለን ብለን ነበረ ርዕሱን የመረጥ ነው። ላልነበራችሁ ሰዎች የማርቆስ ወንጌል ምዕራፍ 10ን አንስተን ነበረ ስንማር የነበረው። ዛሬ እንደ እግዚአብሔር አምላክ ቅዱስ ፈቃድ ደግሞ የምንማርበት የመጽሐፍ ቅዱስ መነሻ የሚሆነን ኦሪት ዘፍጥረት ምዕራፍ 38 ከቁጥር 6 ጀምሮ ባለው ኃይለ ቃል መነሻነት እንማራለን። አስቀድሜ ያው የመጽሐፍ ቅዱስ ክፍሉን በንባብ አሰማችሁና ከዛ በኋላ ወደ ዕለቱ ትምህርታችን እንሄዳለን። ኦሪት ዘፍጥረት ምዕራፍ 38 ከቁጥር 1 ከፍ ብለን እናንብበው። በዚያም ወራት እንዲህ ሆነ፣ ይሁዳ ከወንድሞቹ ተለይቶ ወረደ፣ ስሙን ኤራስ ወደሚሉት ወደ አዶሎማዊውም ሰው ገባ። ከዚያም ይሁዳ የከነዓናዊውን የሴዋን ሴት ልጅ አየ፣ ወሰዳትም፣ ወደ እርሷም ገባ፣ ጸነሰችም፣ ወንድ ልጅም ወለደች። ስሙንም ኤር ብላ ጠራችው። ደግሞም ጸነሰች፣ ወንድ ልጅንም ወለደች፣ ስሙንም አውናን ብላ ጠራችው። እንደገና ደግሞ ወንድ ልጅን ወለደች፣ ስሙንም ሴሎም ብላ ጠራችው። እርሱንም በወለደች ጊዜ ክዚብ በሚባል አገር ነበረች። ይሁዳም ለበኩር ልጁ ለኤር ትዕማር የምትባል ሚስት አጋባው። የይሁዳም የበኩር ልጅ ኤር በእግዚአብሔር ፊት ክፉ ነበረ፣ እግዚአብሔርም ቀሰፈው። ይሁዳም አውናንን ወደ ወንድምህ ሚስት ግባ፣ አግባትም፣ ለወንድምህም ዘርን አቁምለት አለው። አውናንም ዘሩ ለእርሱ እንዳይሆን አወቀ። ወደ ወንድሙ ሚስት በገባ ጊዜ ለወንድሙ ዘር እንዳይሰጥ ዘሩን በምድር ያፈሰው ነበር። ይህም ስራው በእግዚአብሔር ዘንድ ክፉ ሆነበት፣ እርሱንም ደግሞ ቀሰፈው። ይሁዳም ምራቱን ትዕማርን ልጄ ሴሎም እስኪያድግ ድረስ በአባትሽ ቤት መበለት ሆነሽ ተቀመጪ አላት ይላል። ስለ ቃሉ አምላካችን ስም የተመሰገነ ይሁን። ከቁጥር 1 እስከ 11 ያለውን ክፍለ ምንባብ ነው ያነበብነው፣ ሀሳቡን ለመረዳት እንዲመቸን ነው። እኛ ግን እንደ እግዚአብሔር ቅዱስ ፈቃድ ዛሬ ካነበብነው ከዚህ ከመጽሐፍ ቅዱስ ክፍል የምንማረው ስለ ግብረ አውናን ነው። ግብረ አውናን በዘመናዊው አማርኛ በክርስቲያኖች ዘንድ በተለይ በወጣቱ በአሃዝም ደረጃ እንማረዋለን። ምንም ይህ ቀረሽ በማይባል ደረጃ እነገሌን አጥቅቶ እነገሌን ይተዋል የማይባል ትልቁ በዘመናችን ያለ ክርስቲያናዊ ሕይወት ፈተና ግብረ አውናን ወይንም ደግሞ በፈረንጆቹ masturbation ይባላል። ስለዚህ ዛሬ ስለ ክርስቲያናዊ ሕይወት የምንማረው ስለሱ ስለ ግብረ አውናንና እንዴት ግብረ አውናንን ቤተ ክርስቲያን እንደምትረዳው፣ በዚህ አይነት ችግር ውስጥ የሚገቡ ክርስቲያኖች ወይንም ደግሞ ሌሎችም ሰዎች በሚባል ደረጃ በምን ምክንያት ሊገቡ እንደሚችሉ፣ እንዴት እንዳልወጡ፣ ያው መውጣት ያለባቸው እንደሆኑ ደግሞ የሚያምኑ ሰዎች አሉ። መውጣት እፈልጋለሁ ግን እንዴት መውጣት እንደምችል አላውቅም የሚሉ ደግሞ ሰዎች አሉና እንዴት መውጣት እንደምንችል እንደ እግዚአብሔር ቅዱስ ፈቃድ አበው እናት ካስተማሩን ትምህርቶች መካከል አንስተን እንማራለን። አምላካችን ቅዱስ እግዚአብሔር እንዲያስተምረን ቅዱስ ፈቃዱ ይሁንልን። እንግዲህ ግብረ አውናን ወደሚለው ሐሳብ ከመግባታችን በፊት አስቀድመን ማወቅ ያለብን ነገር እንግዲህ ስለ ክርስቲያናዊ ፈተናዎች ነው። የባለፈው ሳምንት እንደምንማረው ወይም እንደተማርነው የምታስታውሱ ከሆነ አንድ ሰው ወይም አንድ ክርስቲያን ስለሚፈተነው ፈተና ማወቅና ያንን ፈተና ማሸነፉን በጣም የተለያዩ ሁለት ነገሮች ናቸው። አብዛኛው ክርስቲያኖች በሚባል ደረጃ ከትምህርቶቻችን አንጻር አባቶቻችንም እንዳስተማሩንም ፈተናዎቹ ምን እንደሚሆኑና ወደፊት ሊመጡ የሚችሉትን ፈተናዎችንም ጭምር ምን እንደሚሆኑም ተነግሮን የምናውቃቸው አሉ። እነዛን ፈተናዎች ግን ማወቅ መፍትሄ ሊሆን አይችልም፣ መሬት ላይ ወርዶ የሚተገበርበት ነገር ካልተስተካከለና ካልተጀመረ በቀር። እና አብዛኞቻችን ምን አይነት አመለካከት ነው ያለን? ስለ አንድ ችግር የምናውቀው እውቀት ችግሩን መፍትሄ ሊሆን ይችላል ብለን ስለምንደመድም መሬት ላይ ወርደን ችግሩን ለመፍታት አንሞክርም። ራሱ ግብረ አውናን በነገራችን ላይ ከእንደዚህ አይነት ችግሮቻችን መካከል አንዱ ነው። ይሄ ችግር በመጽሐፍ ቅዱስ ላይ ተጽፎ የምናገኘው እንግዲህ ኦሪት ዘፍጥረት ምዕራፍ 38 ላይ ነው። በተለምዶ ይሄንን ታሪክ ስታነቡት ወይም ደግሞ ሲነበብ ስትሰሙት ሁለት ነገሮችን ትኩረት ያደርጋል። አንደኛው ስለ ዋርሳ ነው የሚያወራው። በቀደመው ስርዓት መሰረት ወንድም ለቤተሰቡ ልጅን ሳይወልድ ከሞተ ሚስቱ ለወንድሙ ተላልፋ ትሰጥና ያ ወንድሙ የወንድሙን ሚስት አግብቶ ልጅ እንዲወልድ ይደረጋል። የወለደውን የመጀመሪያ ልጅ ደግሞ ዘር ሳይተካ ባለፈው በሌላኛው ወንድሙ ስም እንዲሰየም ያደርጋል። ስም ለማቆም የሚደረግ ስርዓት ነው። አንደኛው አሁን ሲያነብ ሰምታችሁኝ ከሆነ ለወንድሙ ተላልፋ ተሰጠች የሚባለው ነገር በዚህ የሚረዳና በእንደዚህ አይነት መልኩ መረዳትም ጭምር ያለብን ነው። ሁለተኛው ግን አውናን ያደረገው ድርጊት ነው። ወንድሙን ዘር እንዲተካለት ሚስቱን ተላልፋ ከተሰጠችው በኋላ ግን ለወንድሙ ዘር ማቆም እንዳስፈለገውና እንደሚጠበቅበትም ሲያምን ግን ከሚጠበቅበት ይልቅ ለሱ ማድረግ የሚፈልገው ነገር ዘር መተካት ስላልነበረ ሲነበብ እንደሰማችሁት ዘሩን ጭኗ ላይ አፍስሶት ወይንም ደግሞ በእኛ በተለምዶ ቋንቋ ግብረ አውናንን ፈጽሞ ከዛ በኋላ ጥሏት እንደሄደ በዛ ድርጊቱም ደግሞ እግዚአብሔር አምላክ እንደቀሰፈው ይናገራል። አንዳንድ ሰዎች ይህን ታሪክ ስለ ግብረ አውናን ተጠቅሶ ማስተማሪያ አድርገን በምናስተምርበት ጊዜ ላይ በቤተ ክርስቲያናችን አይደለም አውናንን ያስቀሰፈው ዘሩን ማፍሰሱ ሳይሆን ምቀኝነቱ ነው ይላሉ። ግን በግልጽ ቋንቋ ሲነበብ እንደሰማችሁት ምቀኝነቱ አይደለም አውናንን እግዚአብሔር አምላክ እንዲቀስፈው ያደረገው ዘሩን ምን ማድረጉ ማፍሰሱ። ምቀኝነት በነገራችን ላይ የሚገለጠው በተግባር ነው አይደለም። ምቀኝነት የልብ ሐሳብ ነው። አንድ ሰው ምቀኛ ነው የምንለው የሚያስበውን አውቀን ነው ወይስ ከሚያስበው ነገር በመነሳት ድርጊቱን አይተን ነው? ድርጊቱን አይተን ነው። ስለዚህ አውናንን ምቀኛ ነው ብለን እንኳን ብንከሰው ለመነሻ ምክንያት ማድረግ ነው። ምቀኝነቱን የገለጸበትና ምቀኝነቱን ያሳየበት መንገድ ነው እግዚአብሔር አምላክ ምን እንዲያደርገው ያደረገው እንዲቀስፈው ምክንያት ሆነ። ያም ደግሞ ምንድነው? ዘሩን ማፍሰሱ ነው። ይሄስ ታዲያ አሁን በዘመናዊው ዓለም ላይ ወንዶችም ይሁኑ ሴቶችም ጭምር ከሚያደርጉት ከዚህ ካልተገባ ኃጢአት ጋር ምን አያያዘው ሊል ይችላል። ምክንያቱም አውናን እያደረገ ያለው ሲነበብ እንደሰማችሁት የሆነች ሴት መታለት ያቺን ሴት ከማግባትና ለወንድሙ ዘር ከመተካት ይልቅ አልፈልግም ብሎ ማለት ነው። አሁን ባለንበት ጊዜ ላይ ግን አንድ ሰው ግብረ አውናንን የሚፈጽመው ወይንም ደግሞ ራሱን በራሱ ለማርካትና ከጋብቻ ውጪ ቅዱስ የሆነውን ለማህፀን ዘርን ምክንያት አድርጎ ሊሰጥ የሚችለውን የራሱን ዘር እንዲያፈስ ምክንያት የሚያደርገው ግን ሴቶችን ብቻ ማየቱ አይደለም። እየሰማችሁ ነው? እየሰማችሁ ነው? እንደዚህ አይነት ርዕሰ ጉዳዮች በነገራችን ላይ ክርስቲያኖች መልመድ አለብን፣ መማርም ማወቅም አለብን። ለምን መሰላችሁ? ለዘመናዊው ዓለም ችግሮች ቤተክርስቲያን ዘመናዊ የሆነ መፍትሄ የላትም ተብሎ ስለሚታሰብ ብዙ በእንደዚህ አይነት ችግር ተጠቂ የሆኑ ወንድም እህቶቻችን ወጥተው መፍትሄውን የሚፈልጉት አንዳንዶቹ ከቤተክርስቲያን ውጪ ነው፣ በተለምዶ ወይንም ደግሞ በሕክምና ማለት ነው። መንፈሳዊ ችግር በነገራችን ላይ ሊታከም የሚችለው በስጋዊ ጥበብ አይደለም፣ በምናዊ ጥበብ ነው።
በመንፈሳዊ ጥበብ ነው፣ ወደድንም ጠላን። እና ቤተ ክርስቲያናችን ስለዚህ ኃጢአት የምታስተምረው ስጋዊ የሆነ በሽታ ወይንም ደግሞ እንደሚታይ ቁስል የሚመረቅዝ እና የሚፈስ ነገር አይደለም፣ ውስጣዊ የሆነ ህመም ነው። ስለዚህ ውስጣዊ የሆነ ህመም ውስጣዊ የሆነ መድኃኒትነትን ይጠይቃልና እንደነዚህ አይነት ጉዳዮች ምናልባት ሲነገሩ በተለምዶ ካደግንበት ማህበረሰብና ከመማር ማስተማራችን ሂደት አንጻር ብዙ ሰው ይሽኮረመማል፣ ያፍራልም ጭምር። እንዲህ አይነት ነገር ሲሰማ ደግሞ ዛሬ ምን ጉድ መጣ ይላል። ግን ነባራዊው ሁኔታና መሬት ላይ ያለው የወጣቶችና እንዲሁም ደግሞ በተለያየ እድሜ ክልል ውስጥ ያሉ የክርስቲያኖች አንደኛው ችግር ግን ይሄ ነው። ልንቀርፈው ስለማንችልና ይሄ የለም ብለንም ደግሞ ልንዋሸው የማንችለው ነገር ነው። ስለዚህ በክርስቲያናዊ ሕይወታችን የመጣ ፈተና ስለሆነ በተቻላችሁ አቅም ሳትሽኮረመሙ ስሙኝ ማለት ነው። እሺ፣ እየሰማችሁ ነው? ጥሩ። ስለዚህ አንድ ሰው እንዴት ነው ወደ ግብረ አውናን ወይንም ደግሞ ወደ እንደዚህ አይነት ድርጊት የሚገባው? ግዴታ ሴት ስለሌለች ወይንም ደግሞ ሴት በመኖሯ ውስጥ ብቻ ነው ታሳቢነት ውስጥ የግብረ አውናን የሚመጣው ሲባል የምንጠይቀው ጥያቄ ምንድን ነው? አንድ ሰው ይሄንን ድርጊት ለማድረግ በፈለገበት ጊዜ ላይ ምክንያቱ ምንድን ነው ብለን እንጠይቃለን። ምክንያቱም ብዙ ሰው በነገራችን ላይ ኃጢአትን የሚሰራውና በፈተና ውስጥ የሚወድቀው ፈተና ውስጥ መውደቅ ስለፈለገ ብቻ አይደለም፣ ምክንያት አለው። ሁሉም ሰው ይህን ለምን እንደምታደርገው ሲባል ይሄ እንደዚህ ስለሆነ ይላል። ለምሳሌ በጣም የሚጠጣ ሰው፣ በጣም አብዝቶ ራሱን እስኪስት ድረስ የሚሰክር ሰው ለምንድን ነው የምትጠጣው ሲባል ምክንያት የለውም አለው። ሁሉም ሰው አለው። አንዳንዱ ደስ ስለሚለኝ ነው የሚል አለ። አንዳንዱ ማቆም ስላቃተኝ ነው የሚል አለ። እነዚህን ሁለቱን በነገራችን ላይ እንደዛም ሲባልም ደስ ስላለህ ብቻ የምትጠጣ ከሆነ አቁም ልንለው እንችላለን አይደል? አይደለም? ደስ ስላለኝ ነው እንደሚለው ደግሞ ሁኔታዎች ስለተመቻቹልኝ ነው የጠጣሁትም የሚል ሰው ካለ ምን አድርጉ ትላላችሁ? አቁም ትላለህ። አሁን አንድ ሰው መጥቶ ለምንድን ነው የምትጠጣው ብላችሁ ብትጠይቁት ወይም ለምንድን ነው የምትጠጪው ተብላ ብትጠየቅ በጣም ብዙ በህይወቴ ውስጥ ከገጠሙኝ ጉስቁልናዎችና ካጣኋቸው ነገሮች ውስጥ ሊያላቅቀኝ የሚችለው ጥቂት ከችግሮቼ ሊያስረሳኝ የሚችለው መጠጡ ስለሆነ ነው የምጠጣው ቢላችሁስ ምንድን ነው የምትሉት? አንተስ ቢያንስ ጥሩ ምክንያት አለ፣ ዝም ብሎ ከሚጠጣው ትሻላለህ አይደለም የምንለው እኛ። አያችሁት? ለምንሰራው ለሆነ ኃጢአት ኃጢአትነቱ እንዳለው ሁሉ የምንሰጠው ምክንያት ግን ለኛ አሳማኝ መስሎ ከታየንና ለኛ አሳማኝ መስሎ ከተሰማን ኃጢአቱን ራሱ ልናጸድቅለት እንችላለን ማለት ነው አይደለ? ስለዚህ ክፉ ነገር ማድረጉ እንዳለ ሆኖ ግን ያ ክፉ ነገር እየሰራው ያለው መጥፎ ነገርን ሺህ ነገር ምክንያት ቢደረድር ከክፋትነቱ ሊለወጥ አይችልም። እንደዚሁ ሁሉ በስካሩ ለማስረዳት እንደሞከርነው ሁሉ በግብረ አውናንም ተመሳሳይ ነገር ነው። ለምሳሌ ለምንድን ነው እንደዚህ አይነት ነገር የምታደርገው ወይንም ደግሞ ለምንድን ነው ይሄንን ነገር የምትፈጽመው ተብሎ ሲጠየቅ አንዳንድ ሰው ምን ብሎ ነው የሚናገረው? ብቸኛ ስለሆንኩኝ ነው ብሎ ነው የሚናገረው። በተለይ ይሄ ችግር በአሃዝ ደረጃ ወይንም ደግሞ በቁጥር ደረጃ ጥናት ያደረጉበት ሰዎች ሲናገሩ ምን ይላሉ መሰላችሁ? በዓለማችን ውስጥ በበይነመረብ ወይንም ደግሞ በኢንተርኔት ላይ ማለት ነው 12% ያክል ስለ ግብረ አውናን ወይንም ደግሞ ግብረ አውናንን ሊቀሰቅሱ የሚችሉ በተለምዶ ፖርኖግራፊ ብለን የምንጠራቸውን ነገሮች በሙሉ የኢንተርኔትን 12% ነው የሚይዙት። እየሰማችሁ ነው? ጥሩ። 90% ያክል ከ8 እስከ 16 ያሉ ወንዶችን የሚያዩት በእድሜ እድሜያቸው 8 ዓመት ማለት ነው እስከ 16 ዓመት ያለ በ90% ደረጃ ሲሰላ በዚህ አይነት ክፉ የሆኑ ምስሎችን ወይንም ደግሞ በእንግሊዘኛው ፖርኖግራፊ ያያሉ ማለት ነው። ይሄ ብቻ አይደለም። እድሜያቸው ከ12 እስከ 17 ያሉ ደግሞ በአሃዝ ደረጃ በጣም ብዙ እንደነዚህ አይነት ምስሎችን የሚገዙት እነሱ ናቸው። ጥሩ፣ ይሄ ብቻ አይደለም። አሁንም 70% በወንዶች ደረጃ ማለት ነው ከ18 እስከ 34 ዓመታቸው ያሉ ማለት ነው በየወሩ ቢያንስ በትንሹ እንደነዚህ አይነት ግብረ አውናንን ሊፈጽሙ የሚያስችላቸውን ምስሎችን፣ ድምጾችን የማየት እድል ወይንም ደግሞ በር አላቸው ይባላል። አሁን የጠቀስኩላችሁን ስትሰሙ ወንዶች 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 ነው አይደለም የሚለው? አዎ፣ ለችግሩ ለእንደዚህ አይነት ነገር በጣም ተጠቂዎቹ ወንድሞች ስለሆኑ ነው። በቤተ ክርስቲያናችንም ትምህርት መሰረት አምስቱ ጾታ ምዕመናን ከሚባሉት መካከል ወራዙት ተብለው የሚጠሩት ወጣት ወንዶች ትልቁ ጾራቸውና ፈተናቸው ዝሙት ነው። ልክ የሴቶች ምንዝር ጌጥ ነው ወይንም ደግሞ ትውዝፍት ነው እንደሚባለው ማለት ነው። ነገር ግን ይሄ ችግር በነገራችን ላይ ሰዎችን ብቻ መርጦ ወንዶችን የሚያጠቃ አይደለም። ልክ አሁን እንደጠቀስናቸው የቁጥር መረጃዎች በደንብ አድርገን ብንመለከተው ቢያንስ ከነባራዊው አሁን ካለንበት ዓለም ከስድስት ሴቶች መካከል አንዷ ሴት ለእንደዚህ አይነት ችግር ተጠቂ ናት። እየሰማችሁ ነው? አዎ፣ ብዙ ሰው ስለ እንደዚህ አይነት ችግር ሲሰማና ሲማር ወንዶች ብቻ ነው ትዝ የሚሉት፣ ሴቶች እንደዚህ አይነት ችግር ውስጥ የሚወድቁ አይመስልም። ስለዚህ አይታችሁ ከሆነ በቤተሰብ ውስጥም ብዙ ጊዜ ላይ ጥንቃቄ የሚደረገው ወንዶች እንደዚህ አይነት ነገር ላይ እንዳይወድቁ ነው። ሴቶቹን ግን ይሄ ወጥተው ከጋብቻ በፊት ባለ ዝሙት እንዳይወድቁ ይጠነቀቃል እንጂ ስለሚያዩት ነገር፣ ስለሚሰሙት ነገር ራሳቸውን እንደዚህ አይነት ችግር ሊገቡ ይችላሉ ወደሚል አመለካከትና አስተሳሰብ ብዙ ሰው ወይም አብዛኞቻችን የተጠጋን አይደለም። ግን ሴቶችም ለዚህ ችግር በደንብ አድርገው ተቀራራቢዎች ናቸው። ይሄ ብቻ አይግረማችሁ። በዓለም በተሰራው መረጃ መሰረት ቢያንስ በየቤተ እምነቱ ካሉ ካህናት አገልጋዮች 50% ያክል በእንደዚህ አይነት ችግር የሚወደቁ ናቸው። ይሄንን ማወቅ ደግሞ ለምን ያስፈልጋል? አንዳንድ ችግሮች እንደ ችግርነታቸው መፍትሄ መስጠት ሲያስፈልገን ድርጊቶቹ ልክ እንዳልሆኑ እያወቅን ነገር ግን ማድበስበሻና ማለስለሻ ምክንያቶችን እናስቀምጥለታለን። እየሰማችሁ ነው? አይ እንደዚህ ስለሆኑ ነው፣ አይ እንደዚህ ስለተሰማቸው ነው ይባላል። ግን እውነታው እንዴት ነው? ይሄ ወንድን ሴትን ለይቶ ይሄ ችግር እንደማያጠቃው ሁሉ የተቀደሱ ያልተቀደሱ ካህናት የሆኑ ያልሆኑ ብሎ ነገር የለም። ካህናትም በእንደዚህ አይነት ችግር ሊጠቁ ይችላሉ ማለት ነው። እየሰማችሁ ነው? ጥሩ። ይሄንን ደግሞ እንድናይ እንድንመለከት ሊያደርገን የሚችለው ትልቅ ኢንዱስትሪ ነው ብለን ብናየው ወይንም ደግሞ ትልቅ ድርጅት ነው ብለን ብናስበው ደግሞ ለዚህ ግብረ አውናንን ለመፈጸም ያስችል ዘንድ የሰዎችን ልቅ የሆነ ግንኙነቶችን እንድናይ ሊያደርገን የሚችለው ድርጅት በጀቱ ከ10 እስከ 14 ቢሊዮን ነው። እየሰማችሁ ነው? ይሄ ቢሊዮን ወይም አሁን የነገርኳችሁ በጀት ያን ያክል ላይደንቃችሁ ይችላል። ግን ይሄ በጀት የዓለም መንግስታት ለተረጂ ሀገራት የሚልኩት በጀት ነው። እየሰማችሁ ነው? ልክ እንደኛ ማለት ነው። አሁን ለምሳሌ ችግር ላይ ያሉ ሀገራት ድጎማ ይደረግላቸዋል አይደል? በአመት ላይ ሊሰጥ የሚችለው የድጎማ መጠን ይሄ ነው። ይሄንን ያክል ብዙ ገንዘብ ግን ይሄንን ኃጢአት ሊያሰሩ የሚችሉ ድርጅቶች ብዙ ገንዘብ ይንቀሳቀስበታል። ለዚህም ነው በነገራችን ላይ ችግሩ እንደ ችግር እየታወቀ ለምንድን ነው እንደነዚህ አይነት website ኦች ወይም ደግሞ ለምንድን ነው እንደነዚህ አይነት ነገሮች የማይዘጉት ብሎ ሲጠየቅ የማይዘጉት ምን ስለሚያንቀሳቅሱ ነው? ገንዘብ ስለሚያንቀሳቅሱ ነው። ስለዚህ ችግሮቹን እንደዚህ አድርገን ማወቅ ያለብን ወደ ላይ ወጥተን ማዘጋት ባንችል እታች የምንንቀሳቀሰው ሰዎች ግን ራሳችንን እንዴት አድርገን ለችግሩ መፍትሄ መስጠት እንችላለን የሚሉትን እንድታውቁ ነው። በመጨረሻም ደግሞ ቅድም ከስድስት ስንት ሴት ነው እንደዚህ አይነት ምስል ያያል ያልኳችሁ? አንድ። በአሃዝ ደረጃ ደግሞ ከሶስት ሰዎች መካከል አንድ ሰው በየቀኑ እንደዚህ አይነት ነገር ይፈልጋል። ኢንተርኔት ውስጥ ገብቶ ለማየት ማለት ነው። ከሶስት ሰው ስንት ሰው ማለት ነው? አንድ ሰው። ይሄም አይደለም። ባለፉት 15 ዓመታት ማለት ነው ለብዙ ጋብቻዎች መፍረስ ተጠያቂው ይሄ ኃጢአት ነው። ምክንያቱም ላጤዎችን የሆኑ አሁን ቅድም እንዳልኳችሁ አንዳንድ ሰዎች ይህንን ችግር ውስጥ ለምንድን ነው የገባችሁት፣ ለምንድን ነው የምትፈጽሙት ሲባል ብቸኛ ስለሆንኩ ነው አይደለም የሚሉት። ብቸኛ የሚሆነው አንድ ሰው ሳያገባ ሲቀር ብቻ አይደለም። አግብቶ ወይ ባል ወይ ሚስቱን ቢፈታ ወይ ቢሞትበት ብቸኛ ይሆናል አይሆንም? መልሱ እንጂ። እንደነዚህ አይነት ሰዎችም ባለፉት 15 ዓመታት ላይ በተጠናው ጥናት ላይ አብዛኞቹ ወደ እንደዚህ አይነት ችግር ይወድቃሉ። ያልወደቁት ሰዎች ደግሞ ብቸኝነት ውስጥ እንዲገቡ በትዳራቸው ውስጥም ጭምር ለዚህ አይነት ችግር ተጠቂዎች ሊሆኑ ይችላሉ። ስለዚህ ይሄ ችግር ልክ እንደ ጉንፋን ብታስቡት በጣም ወረርሽኝ ነው። ነገር ግን ብዙዎቻችን ወደ ብርሃኑ አውጥተን ለመነጋገር ስለማንደፍር አንደኛ፣ ሁለተኛ ደግሞ ብዙ የምንሰማው ሰዎች ደግሞ ለጆሮአችን ስለሚሰቀጥጥ ሊያውም ኃጢአት ውስጥ እያለን ማለት ነው። ይሰማችሁ ነው። አንዳንዶቻችን ኃጢአቱን እየሰራ ነው ሲነገር እናፍራለን። ልክ አሁን ለምሳሌ ሌባ የሚሰርቅ ሰው በተሰበሰበበት ቦታ ላይ ስለ ሌብነት ቢማር የሰረቀው ሰው ይሳቀቃል አይሳቀቅም? ገና ለገኔ ስለ እኔ እያወራ ነው ስለሚል ማለት ነው። እንደዚሁ ሁሉ ይሄንንም ችግር ወደ ብርሃን አውጥቶ ለመነጋገር በጣም ከባድ ያደረገው ነገር ቢኖር ብዙ ሰው ስለ እንደዚህ አይነት ችግር አንደኛ ተጠቂ ናት ሀገራችን ብሎ ስለማያምን ውጩ ዓለም ላይ ያሉ ልጆች ናቸው እንጂ እኛ ሀገርማ አይመጣም እንላለን። ግን እውነት እንነጋገር ከተባለ በየከፍተኛ ተቋማቱ በየ high school ወይንም ደግሞ በሁለተኛና በመጀመሪያ ደረጃ ትምህርት ቤቶች ውስጥ ልጆቻችን ወይንም ደግሞ ወንድም እህቶቻችንን እኛም ራሳችንም ጭምር በእድሜ እንኳን ከ18 እስከ 34 ማለት አንድ ሰው ወጣት ሆኖ ጀምሮት አረጋዊ ሆኖ የሚያቆመውም ነገር አይደለም ማለት ነው። በውጮቹ ዓለማት ላይ ባሉት ችግሮችማ ብንመለከተው በጣም ነው የሚደንቃችሁ። በእርጅና ዘመናቸው በ70ና በ80 ውስጥም ሆነው ወንዶቹም ሴቶቹም ይህንን ድርጊት ይፈጽሙታል። ስለዚህ ለምንድን ነው የምታደርጉት ተብሎ አንደኛ ሲጠየቅ ብቸኝነት ስላጠቃኝ ነው ብሎ የሚናገሩ አሉ። ሁለተኞቹ ደግሞ ለምንድን ነው በግብረ አውናን ወይንም ደግሞ በእንደዚህ አይነት ድርጊት ውስጥ የተጠመድከው ሲባል ደግሞ እንደኔ አይነቱን በእንደዚህ አይነት ችግር ውስጥ የወደቀውን ሰው ማንም ስለማይፈልገው ፈልጉኝ ብዬ ከመውጣት በእንደዚህ አይነት ችግር ውስጥ ራሴን ይዤ ብኖር ይሻላል የሚል ሰውም ደግሞ አለ። በተለይ ደግሞ ኃጢአቱን በጣም ለተወሰኑ ጊዜያት የዘለቀበትና እየታገለ እየወደቀ ለመተው እየፈለገ መልሶ እየተንሸራተተ የሚገባ ሰው ከእንደዚህ አይነት ችግር ለመላቀቅ ያልታደለ በቃ ሙሉ በሙሉ ለእንደዚህ አይነት ነገር የተፈጠረ እስኪመስለው ድረስ ራሱን ስለሚያስበው ለምንድን ነው እንደዚህ አይነት ነገር ውስጥ የገባኸው ሲባል የገባበትን ምክንያት ላያውቅ ይችላል። ከገባ በኋላ ግን ለምንድን ነው የማትወጣው ተብሎ ግን ሲጠየቅ ወጥቼስ ማን ይፈልገኛል ይላል። እየሰማችሁ ነው። ወንዶችም ሴቶቹም ይህንን ችግር ልክ ካቆሙት በኋላ ወደ ቅዱስ ጋብቻ ወደ ተለያዩ ነገሮች መግባት አለባችሁ፣ ይህንን የሚሰማችሁን ስሜት ጤናማ በሆነው ክርስቲያናዊ በሆነው መንገድ መፍታት አለባችሁ ሲባሉ ከነ ችግሬ ማን ሊፈልገኝ ይችላል ብለው ስለሚያስቡ እዛው ችግር ውስጥ የሚቀሩ ወይንም ደግሞ የሚቀመጡ አሉ። ሌሎቹ ደግሞ በእንደዚህ አይነት ችግር ውስጥ ሲወድቁ ለምንድን ነው የምታደርጉት ሲባሉ እኔን ደስ የሚያሰኘኝ እስከሆነ ይላሉ። እየሰማችሁ ነው። እኔን ደስ የሚያሰኘኝ እስከሆነ አንተን አልነካውህም እኮ አንተን መጥቼ የነካሁት ነገር የለም። እኔ ራሴን በራሴ ሰውነት ላይ ነው እያረኩኝ ያለሁት። ስለዚህ ደስ ካሰኘኝ ለምንድን ነው ደስታዬን የምትገድበው ብለው ይናገራሉ። በነገራችን ላይ ደስታ የቃላቶቻችን አጠቃቀም ካልሆነ በቀር ደስታ የመንፈስ ቅዱስ ስጦታ ወይንም ደግሞ የመንፈስ ፍሬ ነው። ቅዱስ ጳውሎስ የገላትያ መልእክቱ ምዕራፍ 5 ቁጥር 22 ላይ ስለ መንፈስ ፍሬዎች ሲዘረዝር መንፈስ የሚለው እግዚአብሔርን ነው፣ ፍሬ የሚለው ሰጪውን የአምላክን ጸጋዎችን እና የእግዚአብሔር ጸጋዎች በሰዎች ዘንድ የሚሰጡት ብሎ አንዱ የሚጠቅሰው ደስታ ነው። ምን አልኳችሁ? እንዴት ነው አንድ ሰው በእግዚአብሔር መንፈስ ቅዱስ በመኖሩ በቤተ ክርስቲያን በሕግጋተ ስርዓት በመኖሩ ምክንያት ሊያገኘው የሚችለውን ደስታ ሰው ኃጢአት እያገኘ እንዴት ሊያገኘው ይችላል? ቃላቶቹን ተመሳሳይ ስላደረግነው ነው እንጂ በክርስቲያናዊ ሕይወት ውስጥ ያለው ደስታና ኃጢአት በመስራት ውስጥ ያለው ደስታ በፍጹም ይለያያሉ። እየሰማችሁ ነው? በፍጹም ነው የሚለያዩት። ለምሳሌ እሺ፣ በሌላ ላስረዳችሁም በደንብ ግልጽ እንዲሆንልን። አንድ ሰው በጣም አሁን እንዲያውም ጥሩ ነው፣ ዛሬ የፍስክ ቀን ነው። በደንብ አድርጋችሁ ዛሬ የምትወዱትን ምግብ አስቡት። አሰባችሁት? የምትወዱትን ምግብ ጥሩ። እሱን ምግብ ስትበሉት የሚሰማችሁ ስሜት ምንድን ነው? አትከፉ መቼም የምትወዱት ምግብ እኮ ነው። ምንድን ነው የሚሰማችሁ? ደስታ። በጣም ጥሩ። ደግሞ ነገ ረቡዕ ከሰዓት ቅዳሴ ለማስቀደስ ሄዳችሁና ያለምንም ረብሻ ያለምንም ሐሳባችሁ ሳይበተን አስቀድሳችሁ ወጣችሁ። እንደዚህ በተረጋጋ ስሜት አስቀድሳችሁም ስትወጡ የሚሰማችሁ ስሜት ምንድን ነው? እንዴት ስታስቀድስ የሚሰማ የደስታ ስሜት የሆነ ስጋዊ ምግብን በልተህ ተመሳሳይ ስሜት እንዴት ሊሆን ይችላል? አያችሁት? ቃላቶቹን ለመጠቀም ከምንፈልግባቸው መንገዶች አጠቃቀማችንም ከመሳሳቱ ነው እንጂ በመንፈሳዊ ነገሮች የምናገኛቸው ነገሮች ናቸው ደስታ እየተባሉ ሊጠሩ የሚችሉት። ከዛ ውጪ ግን ያሉት ነገሮች ስሜት ነው የሚባሉት። ምክንያቱም የምትወዱትን ምግብ ዛሬ በልታችሁት እንደተደሰታችሁት በጣም ብትበሉትስ ተውት፣ መታመሙን አያንገሸግሻችሁ? በቃ አሁን ለምሳሌ በዓለ 50 ጥሩ ምሳሌ ነው። እንደዛ ጾመን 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 እንትን አንዴ ብቻ ይፈታል። ከሳምንት የዘለቀ የስጋ ግንኙነት አይኖረንም። ልክ ከሳምንት በኋላ ምን አምጡልኝ ማለት ትጀምራላችሁ፣ ሽሮ ትላላችሁ። ስለዚህ በጣም የሆነ ነገር ስትደጋግሙት ምን ያደርጋል ማለት ነው? ይሰለቻል ማለት ነው። ስለዚህ የምግቡን ደጋግማችሁት ሊሰለቻችሁ የሚሰማችሁን ስሜት እንዴት በቅዳሴ ውስጥ ካለው ከሚሰማው ደስታ ጋር አንድ አይነት ሊሆን ይችላል? ይሄንን ያነሳውላችሁ ለምንድን ነው? አንዳንዶቻችን በእንደዚህ አይነት ችግር ውስጥና ድካም ውስጥ ያለን ሰዎች ሊሰማን የሚችለው ስሜት ደስታ ስለሚሰማን ነው የምናደርገው ካልን እንዴትስ እንደዚህ አይነቱን ሰው ልናክመው እንችላለን? ደስታውን ልነጥቀው አንችልም አይደለም? እንችላለን? አንችልም? አንችልም። እንዴ እያደረገው ያለው ነገር እኮ ደስታ የሚያመጣ ነገር ነው ብሎ ያስበው እንጂ እውነተኛ ደስታ የሚያመጣ ነገር ነው እንዴ? አይደለም። ስለዚህ ደስታ ስለተሰማው አደርገዋለሁ ማለቱ ደስ ስላለህ ቀጥልበት የምንለው ነገር እንዳልሆነ ማወቅ አለብን። ጥሩ።
ሌላኛው እንደነዚህ አይነት ችግር ውስጥ የሚወድቁ ሰዎች ለምንድን ነው የምትወድቁት ሲባል ደግሞ እንደነዚህ አይነት ነገሮች ኃላፊነት አይጠይቁም። ብዙ ሰው በነገራችን ላይ በእንደዚህ አይነት ችግር ውስጥ ሲገባ የማያስተውለው ነገር ምንድን ነው? ይሄንን ችግር በጣም በተደጋጋሚ የገቡና የሚፈጽሙ በዚህ ኃጢአት ውስጥ የወደቅን ሰዎች ማለት ነው፣ ልብ የማንለው ነገር ድርጊታችን ከደስታም ባለፈ ኃላፊነት ለመቀበልም እንደማንፈልግም ጭምር አመላካች ነው። ምክንያቱም ያ አውናን በጭኗ ያፈሰሰው ዘር በማህፀኗ ውስጥ ቢያርፍ ኖሮ እንደ እግዚአብሔር ፈቃድ ምን የመሆን እድል ነበር? ልጅ አይደል እንዴ? ስለዚህ ሰው ያንን ድርጊት የሚፈጽመው ማህፀን ውስጥ ማረፍ እየተጠበቀበት ነገር ግን እንዳያርፍ የሚከለክለው ዘርን ለምንድን የምትከለክለው ሲባል ደስታ ስለሚፈጥርለት ብቻ ሳይሆን ያንን ነገር ቢያደርገው ሊመጣ የሚችለውንም ኃላፊነት ምን ማድረግ ስለማይችል መሸከም ስለማይፈልግና ስለማያዋጣው ይቅርብኝ ነው። አይ ይቅርብኝ በሰላም ሀገር። ምክንያቱም በዛ ወንድና ሴት በተራክቦ ሊያገኙት የሚችለውን የደስታን ስሜት እኔ ምን ላገኘው እችላለሁ ብሎ ስለሚያስቡ ብቻዬን አገኘዋለሁ ስለሚል። በነገራችን ላይ እንደነዚህ አይነትና መሰል ችግሮች የሚመጡት መረዳት ማወቅ ያለብን ነገር ቢኖር ጤናማ የሆነ ቤተክርስቲያን ውስጥ ያለ የጾታዊ ግንኙነት ወይም የሩካቤ ስጋን ትምህርት በጥንቃቄ ካለማወቅ የተነሳ ነው። ወይም ደግሞ ኦርቶዶክስ sexuality ን ካለማወቅ የተነሳ ነው። ይሄ ነገር በነገራችን ላይ ለክርስቲያኖች የሚያሳፍር ነገር አይደለም። እግዚአብሔር ራሱ ነው አዳምንና ሔዋንን ወንድና ምን አድርጎ የፈጠራቸው? ሴት አድርጎ የፈጠራቸው። ብዙ አድርጎ መፍጠር ይችል ነበረ እንደ ቅዱሳን መላእክት። ለምን ሁለት ብቻ አድርጎ ፈጠራቸው? ብዙ ከዛስ ተባዙ የሚለው ሕግና መመሪያ አብሮ ምን ስለሚደረጋቸው። ስለዚህ ለመብዛት ለመባዛት መመሪያ ብቻ ሳይሆን ለመብዛትና ለመባዛት የሚያስፈልጋቸውንም ስሜት ማን አብሮ ሰጥቷቸዋል? እግዚአብሔር። ቅዱስ ዮሐንስ አፈወርቅ ለዛ ነው ስሜቶቻችሁን አትጥሏቸው ይላል። ምክንያቱም እግዚአብሔር የሰጣችሁ ስጦታዎች ናቸው። ወንድ ለሴት ሊሰማው የሚችለው ስሜት፣ ሴትም ለወንድ በትዳር ውስጥ ሊሰማቸው የሚችለው ስሜት እግዚአብሔር የሰጠው ስጦታ ነው። እነዛ ባይኖሩ ኖሮ ወደ ተቀጣዩ ወደ መብዛትና ወደ መባዛት ወደሚሉት ነገሮችም ጭምር መሄድም ጭምር አይታሰብም፣ አይሆንምም ጭምር። ስለዚህ እግዚአብሔርን ለእንደዚህ አይነት ስሜቶቻችን መነሳትና መኖር ተጠያቂ ልናደርገው አንችልም። እሱ የሰጠበት እና እሱ ይህንን ለሰዎች ያጎናጸፈበት ጸጋ ዘራችንን እየተካን ጤናማ በሆነው በኦርቶዶክሳዊ የጋብቻ ሕይወት መኖር እንድንችል ነው እንጂ ይህንን ስሜት በባልና በሚስት በተራክቦ የሚያገኙትን ማለት ነው ባለ ተራክቦ ወይንም ደግሞ ድሮ ድሮ ዝሙት ነበር የሚባለው። አሁን ደግሞ ከዝሙትም ይሄ ይከፋል። ምክንያቱም ከማንም ጋር እየተገናኘ አይደለም። እየሰማችሁ ነው። ከማንም ጋር እየተገናኘ አይደለም። ይሄ ብቻውን በምናቡ ካለ ነገር ጋር ወይንም ደግሞ በህሊናው ሊስለው ከፈቀደው ክፋት ጋር ነው እየተገናኘ ያለ። ስለዚህ ጤናማ የሆነ ኦርቶዶክሳዊ የሆነ ግንኙነትን ወይም ጾታዊ ግንኙነትን ካለመረዳት የሚመጣ ነው። በነገራችን ላይ ሩካቤ ስጋ በቤተ ክርስቲያን ውስጥ የሚጸየፍ የሚነወር ነገር አይደለም። ቅዱስ ጳውሎስ በመልእክታቱ ምንም እንኳን ያላገባ ድንግል ቢሆንም ስለ ባለትዳሮች ሕይወት ሲናገር እንደነዚህ አይነት ነገሮችን እየዘለለ አያልፍም። ለምሳሌ አንደኛ ቆሮንቶስ መልእክቱ ምዕራፍ 7 ላይ ሲያስተምር ቅዱስ ጳውሎስ ስለ ባልና ስለ ሚስት መጋቢያ ምክንያቶችን ይናገራል። ዝሙት ቢጸናበት ስሜቶቹን ገቶ ለመኖር የማይችልበት ደረጃ ላይ ቢደርስ ከዝሙት ከመውደቅ ይልቅ እንዲያገባ እመክራለሁ አለ። እንዲያገባ የመከረው ቅዱስ ጳውሎስ ራሱ ደግሞ ለጸሎት ካልሆነ በቀር መኝታቸውንም ምን እንዳያደርጉ ያደርጋል፣ እንዳይለዩ ያደርጋል። በእንደዚህ አይነት ነገር ውስጥ የሚያዛቸው ለምንድን ነው? በባልና በሚስት መካከል የሚፈጸመው የሩካቤ ስጋን ዓለም የምትመለከትበት መንገድ የተለያየ ነው። በዓለም ውስጥ ባልና ሚስት የሚፈጽሙትን ሩካቤ ስጋ ውጩ ያሉትም ምሁራን ብንላቸው የሚረዱበት መንገድ ምንድን ነው? ዘርን ለመተካት ባልና ሚስት የሚገናኙት የአንደኛው። ሁለተኛው ደግሞ ከዝሙት ለመራቅ ለመሸሽ ነው። ይሄ ቤተክርስቲያን ውስጥ ያለውን ምክንያት እንጨምረው ካልን ማለት ነው። ሶስተኛ ደግሞ ለደስታ ነው። ለደስታ ነው። ለደስታ ነው የሚገናኙት። አሁን ችግሩ ምን መሰላችሁ? የቤተ ክርስቲያን ሩካቤ ስጋ የሚፈጸምበት ምክንያት ሶስቱንም የጨመቀ ነው። አንድ ሰው ሩካቤ ስጋ የሚፈጽመው ከዝሙትም ለመራቅ ነው። ከዝሙት ለመራቅ ሲል ደግሞ ኃጢአት አይፈጽምም። ግዴታ በጋብቻ ምን መደረግ አለበት? መተሳሰር አለበት። እየሰማችሁ ነው። ከዝሙት ለመራቅ ጋብቻ ይፈጽማል። በፈጸመው ጋብቻ ውስጥ ዘር ለመተካት ሲል ሩካቤ ስጋ ይፈጽማል።
ዘር ለመተካት በሚፈጽመው ሩካቤ ስጋ ውስጥ ደግሞ ደስታ ይሰማዋል። እየሰማችሁ ነው። ዓለም ግን ትለያያቸዋለች ሶስቱን። አንተ ሩካቤ ስጋ የምትፈጽመው በምን ምክንያት ነው ብላ ነው የምትጠይቀው። ስለዚህ አንተ በፈለግከው መፈጸም ትችላለህ። ገብቷችኋል? ስለዚህ በዝሙት ለመውደቅ ያልፈለገ ሰው፣ በዝሙት አልወድቅም ብሎ ምክንያት ለማንሳት የሚፈልግ ሰው ሳያገባ ከዝሙት ለመጠመቅ ብሎ ግን ዝም ብሎ መኖር ይችላል። እየተረዳችሁ ነው? ደስታውን ስሜቱን የሚፈልገው ሰው ደግሞ ደስ ለመሰኘት ብቻ ብሎ ያደርገዋል። ዘር ለመተካት የሚፈልገውም ሳያገባ ለመውለድ ብቻ ብሎ ምን ያደርጋል ማለት ነው? ይገናኛል ማለት ነው። አያችሁት ክፋቱን? ቤተ ክርስቲያን ግን ሶስቱንም ለተናጠል ሳይሆን ሶስቱንም ምን አድርጋ ነው የምትረዳው? አንድ ምክንያት ሰብስባ ነው የምትረዳው። ይሄም በደንብ ጠንቅቀን ማወቅ አለብን። ሌላው ቤተ ክርስቲያን ውስጥ ያሉ ወንድም እህቶቻችን ጭምር ማለት ነው፣ በውጭም ያሉት ለምንድን ነው እንደዚህ አይነት ነገር ውስጥ የምትወድቁት ተብሎ ሲጠየቅ ደግሞ ምንድን ነው፣ በጋብቻ ውስጥ ያሉ ሰዎች ለዚህ ችግር ተጠቂዎች ናቸውና እነሱም ደግሞ ምንድን ነው የሚሉት? እንደምፈልጋት ወይም እንደምፈልገው ነግሬያት ነግሬው እንደምትከለክለኝ እንደሚከለክለኝ ካወቅኩኝ ለምን መጀመሪያውኑ አፌን አበላሻለሁ? እሱ ጋር ሆኜ አብሬ ላገኘው የምችለውን ደስታ ሳለምነው ማግኘት አልችልም ወይ የሚሉ አሉ። እየሰማችሁ ነው? አዎ፣ በጋብቻ ውስጥ ቅድምም ብያቸዋለሁ። በ15 ዓመታት ውስጥ በተጠኑ ጥናቶች አብዛኛው ሰው እየተፋታ ያለው በዝሙት ምስሎችን አንደኛ በማየት ወይም በፖርኖግራፊ ነው። ሁለተኛው ደግሞ በግብረ አውናን ነው። እንዴት ነው ፖርኖግራፊ ሙሉ በሙሉ ትዳርን እስከ ማፍረስ ደረጃ የሚደርሰው ተብሎ ቢጠየቅ፣ አንደኛ ያንን ድርጊት የሚያየውና የሚመለከተው ሰው ፍላጎቱ ምንድነው? ከሚስት ወይ ከባል ያጣውን ነገር ከሌላ ሰው ለማግኘት ነው። ለምሳሌ በሚስት ተክለሰውነት በባል ተክለሰውነት ላይ ያጣውን ነገር አለው ብሎ በሚያስበው ሰው ውስጥ በምናቡ ውስጥ በመሳልና ደስታ ስሜት ውስጥ በመግባት ሊያደርገው ይችላል። ለዛ ነው በጣም ነው የሚደንቃችሁ ክርስቲያኖች፣ አንዳንድ ባለትዳሮች ከባል ከሚስት፣ ሚስት ከባል አብረው እያደሩ ግን አብረዋቸው የማያድሩ አሉ። በህሊናቸው ከሚስታቸው ጋር ሳይሆን ቅድም ካዩዋት ከሴትየዋ ጋር አብሬ ዝሙት እየፈጸምኩኝ ነው፣ አብሬ ከሷ ጋር ነው እያደርኩኝ እያለ የህሊና ቁስልና ጠባሳ ኃጢአት ያለባቸው ማለት ነው። እንዲህ ከመሆን እግዚአብሔር ይሰውረን። በጣም አደገኛ የሆኑ ነገሮች ናቸው በነገራችን ላይ። ስለዚህ በዚህ ምክንያት ሰው ትዳሩን ሊያፈርስበት ይችላል፣ እነዚህን ምስሎች ማየቱ ማለት ነው። ሁለተኛው እነዚህን ምስሎች ማየቱ ደግሞ ክፋቱ ምንድን ነው ስትባሉ፣ በሚስቱ ወዶ ፈቅዶ ባገባት ደስታ ይሰማው። ምክንያቱም የተሻለ ሰው እንዳለ ማመን ብቻ አይደለም፣ ፈቅዶ ወዶ ሄዷልም ጭምር። ስለዚህ ሚስቱን ሲያያት ሊያያት የሚፈልገው ስለ ቤቷ፣ ስለ ሰውነቷ፣ ወይም ሚስት ባሏን ስታየው ስለ ቤቱ፣ ስለ ሰውነቱ የከፈለውን ዋጋ እያዩ ከመደነቅና በፍጹም ቸርነት ውስጥ ተመልክተው ይህ ሁሉ የሆነው ለእኔ ነው ከማለት ይልቅ ይሄ ሁሉ ምን ያደርጋል ንጹህ የሆነ ሰውነት ነው እንጂ የሚያስፈልገው ወደሚል የመሸሽ የመጥላት አይነት ስሜት ውስጥ እንዲገቡ ምክንያት ይሆናቸዋል። እየሰማችሁ ነው? እየሰማችሁ ነው? በነገራችን ላይ ይሄን ትምህርት ለመማርና እንዲህ ለመስማት ማግባት አይጠበቅባችሁ። እየሰማችሁ ነው? ብዙ ትምህርቶችን እንዲህ እያደረግን ተሞኝተናል። ለምሳሌ ስለ ምንኩስና ስንማር ካልመነኮስኩ ምን ያገባኛል ብለን የተውነው ብዙ ትምህርት አለ። ስለ ትዳር ስንማር እኔ አላገባም ብለን የተውነዋል። እንዲህ አይነት ችግሮችም ስንሰማ እኔ ውስጥ ከሌለ መስማቱ ምን ያደርግልኛል የሚልም ሰው ስላለን፣ ግን ሁላችንም የችግሩ ተጠቂ አንሁን እንጂ ችግር ውስጥ ያሉ ሰዎችን ግን በሩቅም በቅርብም እናውቃለን፣ እንሰማለን፣ አጠገባችንም ጭምር ሊሆኑ ይችላሉ። ካልሆነ እኛም ተጠቂዎች ነን። ይሄንን ስለሚያሳስቡ ስለዚህ ባለትዳሮች ምስሎቹን በማየት በእንደዚህ አይነት ችግር ውስጥ ይወድቃሉ። ግብረ አውናኑን በመፈጸምስ እንዴት ሊወድቁ ይችላሉ ከተባለ ደግሞ ግብረ አውናኑን በመፈጸም እነዚህ ባለትዳሮች የሚወድቁት ወደዚህ ኃጢአት ውስጥ የሚገቡትና ትዳራቸው እስኪፈርስ ድረስ የሚደርሱት ደግሞ ለምንድን ነው? ቅድም እንዳልኳችሁ በባልና በሚስት ተራክቦ ውስጥ የሚያገኙትን የደስታ ስሜት ጠይቆ እምቢ ከመባል እምቢ ላይባልበት የሚችልበት መንገድ ይሄ እንደሆነ ሲመርጡ ባል ሚስትን፣ ሚስት ባልን ለማስደሰት ያን ያክል ዋጋ አይከፍሉም። ምክንያቱም ያንን ደስታ ሊያገኙበት የሚችሉበት ሌላ አቋራጭና አማራጭ መንገድ እንዳሉ ስለሚያውቁ ማለት ነው። ይሄ አሁን ለኛ ላለነው ነባራዊ የኢትዮጵያ ማህበረሰብ ምናልባት አይ ያን ያክል ላይመለከትን ይችላል፣ ይሄ ችግር የፈረንጆቹ ነው ልትሉ ትችላላችሁ። ግን እንደ አንድ ሰው እዚህ ቁጭ ብላችሁ ስትመለከቱት ግን መርጠን ምኑን ማስገባት ምኑን አለማስገባት ለከበደን ሰዎች እንደነዚህ አይነት ችግሮች ነገ በትዳሮቻችንም ጭምር ላለመግባታቸው ምን ዋስትና አለ? ሁሉንም ነው እያግበሰበስን እየወሰድን ያለ ነው የምናየውን ነገር በሙሉ።
አንዳንዶች ደግሞ በእንደዚህ አይነት ችግር ውስጥ የሚወድቁት ወይም ለመግባት የሚዳዱት ደግሞ የጾታዊ ግንኙነታቸው መስነፍ ሊኖርባቸው ይችላል። እየሰማችሁ ነው። እንዲህ በግልጽ ስናወራ መቼም በእርግጠኝነት በደንብ ችግሩ ምን ያክል ሰፊ እንደሆነ እንድታውቁት ነው። በጾታዊ ግንኙነት ባል ከሚስት ጋር፣ ሚስት ከባል ጋር በሚያደርጉት በሩካቤ ስጋ ውስጥ አለመጣጣምና አለመደሰትም ሊመጣ ይችላል። ማለትም ደስ ላይሰኙበት የሚችሉበት ደረጃ ላይ ሲደርሱ እንዴት ይሄኛውን ህይወታችንን ማጣፈጥ እንችላለን ብለው ይጠይቁና ወደ እንደዚህ አይነት መንገድ ውስጥ ይወድቃሉ። ስለዚህ ካልተገባው መንገድ ጋር ያሉ ብዙ ነገሮችን እየወሰዱ የተቀደሰው ጋብቻና የተቀደሰው አንድነት ውስጥ ሲያስገቡ ወደ እንደዚህ አይነት ችግር ውስጥ ይወድቃሉ ማለት ነው። ስለዚህ ወንዱም ሴቱም በእንደዚህ አይነት ችግር ውስጥ ከወደቀ በኋላ በጣም የሚያሳዝነው አንዳንድ ኃጢአቶች ኃጢአት መሆናቸው ከታወቀ በኋላ ምሬታቸውም እየተሰማ ሲወጣ እኛው ራሳችን እንሸሻቸዋለን፣ ወይንም ደግሞ የመሸሹን ሐሳብ ውስጣችን እያመጣ ይመጣል። ለምሳሌ ሌብነት በጣም አባዜ የሆነበት ሰው ወይ ታስሮ ወይ ተመቶ ወይ የሆነ ሀገር ለውጦ ወይ የሆነ ነገር ሆኖ ሌብነቱን ሊተወው ይችላል። እየሰማችሁ ነው። እንደነዚህ አይነት እንደ ግብረ አውናን ያሉ ችግሮች ግን በጣም ክፋታቸው ምንድነው? ሰይጣን የዝሙት ሰይጣን ነው ይላሉ አባቶቻችን። ልክ ቅዱሳን መላእክት እግዚአብሔር አምላክ መንበር ፊት ያሉት ለተለያየ ተልእኮ የሚሰማሩ እንዳሉ ሁሉ ሰይጣንም የሱ የሆኑ አጋንንትን ለተለያየ ተልእኮ የሚያሰማራቸዋል። ከነዛ መካከል አንዱ ሰይጣነ ዝሙት ነው። እንደዚህ አይነት ነገሮችን ለመቀስቀስ በር የሚከፍተው እና የሚፈልገው ማለት ነው። እንዲህ አይነቱ ርኩስ መንፈስ በሰዎች ዘንድ የሚያነሳው ትልቁ ጾር ደግሞ ምንድነው? ጉዳዩ ውስጥ ክፋቱን እያወቁት ግን እንዲደሰቱበት ያደርጋል። ምን ማለት ነው? እስር ቤት ውስጥ እንደታሰሩ እያወቁ በመታሰራቸው ውስጥ ግን ይሄ ለምን ታሰርኩኝ የሚል ስሜት ሳይሆን እንዲሰማቸው የሚያደርገው ነፃ እንደሆኑ ያደርጋቸዋል። ምክንያቱም ከኃላፊነት ቅድም ይሸሻሉ አይደል ያልኳችሁ። ስለዚህ በእንደዚህ አይነት ድርጊት ውስጥ ለምን ወደክ ለሚለው ጥያቄ ሕሊናው፣ ቅዱሳት መጽሐፍት፣ አባቶች፣ ካህናት መናገር ሲጀምሩ ይሄን የማደርገው እኮ ብሎ ነፃ ሊያወጣው የሚችል ምክንያት ሹክ ይለዋል ሁሌ። አንዳንዶቻችንን ሹክ የምንባለው ምክንያት ኃላፊነት እንዳንወስድ በሚለው ሽፋን ውስጥ ያለ ቀጥታ አማርኛ ባይሆንም ምን ያጠፋው ጥፋት አለ? መቼም እንደ አውናን ሴት ይዘህ ገብተህ ጭኗ ላይ አፍሰህ እኮ አልወጣህም፣ አንተ ለብቻ ነው ይሄንን ያደረከው ብሎ ምክንያት ይነግረው። አንዳንዴ ደግሞ እንደነዚህ አይነቱን ድርጊት የሚፈጽሙትን ሰዎች ራሱ ጸላዔ ሰናያት የሚዋጋቸው ወይም ሕሊናቸውም ጭምር ምን ብሎ ይነግራቸዋል ወይም ያሳስባቸዋል። አንተን እንደዚህ ብሎ የሚነግር ሰው ራሱ በዚህ ችግር ተጠቂ መሆኑን አለመሆኑን በምን ታውቃለህ? እሱ ራሱ እኮ በሽተኛ ሊሆን ይችላል። አንተን ነፃ ካልሆንክ ከሆንክ እያለ ያስጨንቅሃል እያለ ያሳስበዋል። እና ኦርቶዶክሳዊ የሆነ የጾታዊ ግንኙነቶቻችን ላይ ብዙ መማር እየተጠበቀብን ካልተማርናቸው ነገሮች አንጻር አሁን ላይ በጣም እየተሰማ ወይንም ደግሞ እየዋለ እያደረ እየበዛ የመጣብን ችግር የግብረ አውናን ችግር ነው። በዚህ ውስጥ ሌላው ማንሳት የሚጠበቅብን ደግሞ ምንድነው? እንደነዚህ አይነት ችግር ውስጥ ያሉ ሰዎች ምን አይነት ነገር ውስጥ ሊገቡ ይችላሉ ወይም ደግሞ ምን አይነት ስሜት ሊሰማቸው ይችላል የሚሉትን ማወቅ አለብን መፍትሄዎቹ ላይ ከመድረሳችን በፊት። እንደዚህ አይነት ችግር ያለባቸው ወንድሞቻችን፣ እህቶቻችን ወይም ያለብን ሰዎች አንደኛ ይሄ self centered እንሆናለን። ራሳችንና ራሳችን ብቻ ነው የሚመለከተን፣ ስለሌላው ምንም የሚመለከተን ጉዳይ የለም። ሌላው ተደሰተ አልተደሰተ፣ ሌላው ሆነለት አልሆነለት አይመለከትም። ምክንያቱም ደስታችን በማን እጅ እንደሆነ ብቻ ነው የምናስበው። እየሰማችሁ ነው? በማን እጅ መልሱ እንጂ በራሳችን እጅ እንደሆነ ስለሚሰማን አብሮ ይሄ ከሰው ጋር ተባብሮ መኖርን፣ ከሰው ጋር አብሮ መዛለቅን፣ በሰዎች ደስታ በሰዎች ሐሴት ውስጥ ያለን ምንም አይነት ነገር ትርጉም አይሰጠውም እንደዚህ አይነት ችግር ውስጥ ያሉ ሰዎች ማለት ነው። ሌላኛው ደግሞ እንደነዚህ አይነት ችግር ውስጥ የወደቁ ሰዎች ራሳቸውን መግዛት አይችሉም። ራሳቸውን መግዛት አይችሉም። ማለትም ይህ አይነት ስሜት ውስጣቸው በተቀሰቀሰ ጊዜ ላይ ቦታ፣ ጊዜ፣ ሁኔታ ምንም የሚመርጡት ነገር የለም። ታስታውሳላችሁ ከጥቂት ዓመታት በፊት ባስ ውስጥ፣ ታክሲ ውስጥ፣ ምን ውስጥ እየተባለ ይነገር ነበር እና ያልደረሰበት ሰው በሙሉ አይ ምን መቼም ምናምን እያለ ያልፈው ነበር። ግን እንደነዚህ አይነት ሰዎችን ወደ ውስጣቸው ገብታችሁ ችግር ውስጥ ያሉትን ማለት ነው ስንመለከታቸው ካለባቸው ጾርና ካለባቸው የዝሙት ፈተና አንጻር ቦታ አይመርጡም፣ ሁኔታዎችን አይመርጡም። ራሳቸውን መግዛት የሚችሉበትን አቅም ለሰይጣን አሳልፈው ስለሰጡት ነው በቃ። ወይንም ደግሞ ፍላጎቶቻቸውን ራሳቸውን ገዝተው ወደኋላ ተስበው አይ ማለት አይችሉም። እና እምቢ ማለትን የመሰለ እኮ ጸጋ የለም። በነገራችን ላይ ክርስቲያኖች አንዳንድ ኃጢአቶች አሁን በጣም እድለኛ እኮ ነን። ኃጢአት መሆኑን እያወቅነው እምቢ ያልናቸው ነገሮች አሉ። አንዳንዶቹ እውነት ለመናገር እምቢ ያልናቸው አቅም ስላልፈቀደልን ነው። መስራት ስለደበረን ወይንም ደግሞ ስላልፈቀድን አይደለም። ለምሳሌ ከኛ መካከል ውስጥ በጣም በጣም የገንዘብ ችግር ውስጥ ሆኖ ባንክ ስለመዝረፍ ያላሰበ ሰው አለ? አስባችሁ አታውቁም? ታስባላችሁ። አሁን ይሄ ኃጢአት ነው አይደለም? ግን ኃጢአት ቢሆንም ያላደረጋችሁት ኃጢአት ስለሆነ አፍራችሁ ነው ወይስ ምን ስላነሳችሁ ነው? አቅም ቢኖረን ኖሮ እንዳሰብነው የት እንገኝ ነበር? እዛው ባንክ ውስጥ ምን እየቆጠርን ገንዘብ። እየሰማችሁ ነው? እንደዚህ ሁሉ ተመሳሳይ ነው በግብረ አውናን። አንዳንድ ኃጢአቶችን እምቢ ማለት መቻላችን ራሳችንን መጠየቅ አለብን። ለምንድን ነው ይሄንን ኃጢአት እምቢ ያልኩት? አቅቶኝ ነው ወይስ ኃጢአቱን ጠልቼው ነው ማለት አለብን። እውነት ግብረ አውናንስ አንዳንዶቻችን ጠልተን ሆኖ ማናረገው ወይስ ደግሞ ይሄ ምንድነው አቅም እንደሌለን አውቀን? እውነቴን ነው የምላችሁ እንደዚህ አይነት ጥያቄዎች ራሳችንን መጠየቅ አለብን። ለዚህ አይነት ግልጽ በሆነ በግብረ አውናን ምሳሌ ሰጠነው እንጂ ሌሎችንም ኃጢአቶችን ለመስራት ሄደን አይ አይ አይሆንም ብለን ስንመለስ ለምንድን ነው ያንን ኃጢአት የተውኩት ብለን መጠየቅ አለብን። እንደነዚህ አይነት በግብረ አውናን ውስጥ ያሉት ሰዎች ግን ራሳቸውን መግዛት ስለማይችሉ እምቢ ማለት አይችሉም። በቃ እንደተሰማቸው ወዲያውኑ መፈጸም፣ እንደተሰማቸው ወዲያውኑ ዘራቸውን አፍስሰው ደስታ ስሜት ተሰምቷቸው ከዛ በኋላ ማለፍ ነው የሚፈልጉት። ጥሩ። ሌላኛው ደግሞ እንደዚህ አይነት ውስጥ ያሉ ወንድም እህቶቻችን የሚሰማቸው ስሜት ደግሞ ምንድነው? ሶስት ነገሮች ይሰማቸዋል ይላሉ አባቶቻችን ሲናገሩ። አንደኛው ጸጸት ነው። እስኪ ጸጸት በሉ በሉ እንጂ፣ ሀፍረት በሉ፣ መጸየፍ በሉ። አዎ ጸጸት ይሰማቸዋል። የሚሰማቸው ጸጸት ምንድነው? ለምን ይሄን አደረኩት ይላሉ። አንዴ ሲያረጉት የሚሰማቸው ደስታ ሊኖር ይችላል። ሁለቴ፣ ሶስቴ፣ አራቴ እየደጋገሙት ግን ሲመጡ ጸጸት እየተሰማቸው ይመጣል። ምክንያቱም በተለይ ክርስቲያናዊ ሲሆን ደግሞ ሄዶ ኃጢአት መሆኑን ሲያውቀው ለነፍስ አባቱ ምን ማድረጉ አይቀርም፣ መናዘዙ፣ ማሩኝ ብሎ እግዚአብሔርን በሳቸው በኩል መጠየቁ አይቀርም። ስለዚህ እንደዚህ ልክ ሲሰማ በጣም ተደጋጋሚ ሲሆንበት ጸጸቱ ከሁለት ነገር ሊመነጭ ይችላል። አንደኛ ድርጊቱን በማድረጉ የሚሰማው ጸጸት አለ። ሁለተኛው ደግሞ የነፍስ አባቴን እንዴት ነው 30 ጊዜ እየተመላለስኩኝ እንዲህ አደረግኩኝ የምላቸው የሚል ደግሞ ጸጸትም ሊሰማ ይችላል። በጤናማው መንገድ ካልተተረጎመ በነገራችን ላይ ይሄ ጸጸት ያጠፋል። ብዙ ወንድም እህቶቻችን በሚባል ደረጃ በእንደዚህ አይነት ችግር ውስጥ ያሉት የሚሰማቸው ጸጸት ወይንም ጊልት ውስጣቸው በጣም እየተከመረ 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 ይመጣና አንዳንዶቹ ለነፍስ አባታቸው አሰብኩኝ በሚል ምክንያት፣ አሰብኩኝ የምትሏን ትምህርተ ጥቅስ ውስጥ ክተቱልኝ። ምክንያቱም ተደጋጋሚ እንዲህ ስላቸው እሳቸውስ ምን ይሉኛል ይላል። ሰይጣን ትልቁ ክፋቱ በነገራችን ላይ ይሄ ነው። ለሌላው ሰው ያሰብን እስኪ እንዲመስል አድርጎ ግን ራሳችንን እንድንጎዳ ያደርገናል። እውነት እንነጋገር ከተባለ ለነፍስ አባቶቻችን የምንናዘዘው ኃጢአት ሊጎዳቸው ይችላል ብለን ካሰብንላቸው ኃጢአቱን አለማድረግ ይቀላል ወይስ አለመናገር ይቀላል? አለማድረግ እኮ ነው የሚቀለው። አለማድረግ ነው የሚቀለው። ግን እንደዚህ አይነት ያሉ ወንድም እህቶቻችን እምቢ ማለቱን ስለማይችሉና ስላልቻሉበት ይህንን ሊያደርጉ አይችሉም። ስለዚህ ጸጸት ይሰማቸዋል። አንድ ሁለተኛ ሀፍረት ይሰማቸዋል። ከሰውነታቸው ውስጥ ቅዱስ በሆነው በሴቶች ማህፀን ውስጥ ሊያርፍ የሚገባውን ዘር ሰውነታቸው ላይ እጃቸው ላይ ሲመለከቱት፣ መሬት ላይ ወድቆ ሲመለከቱት የሚሰማቸው ሀፍረት አለ። ያ ሀፍረት ከምን ይመጣል? ያደረጉትን ድርጊት ከሚሰማቸው ጸጸት ነው ሀፍረቱ የሚወለደው። ከሀፍረቱ በኋላ ምን ይመጣል ደግሞ? መጸየፍ ይመጣል። አሁን ለምሳሌ በውስጣችን ሆነው የምናጣጥማቸው ከሰውነታችን ከወጡ በኋላ ግን የምንጸየፋቸው ብዙ ነገሮች አሉ። ለምሳሌ ምራቅ። ምራቅ አሁን አፋችሁ ውስጥ እያለ ውይ ምናምን ትላላችሁ፣ መልሱ እንጂ ስተፉትስ ኧረ በስመ አብ ምናምን እንላለን። ግን ያው የተተፋው ምራቅ ነው የት ውስጥ የነበረው። ዘርም ከማፍሰስህ ወይንም ደግሞ ዘርም ከመፍሰሱ በፊት አስቀድሞ የት ውስጥ ነበር? አንተ ውስጥ እያለ የተከበረ ነበረ፣ ቦታ ተመርጦ ሊቀመጥ የሚችል ነገር ስለነበረ ማለት ነው። ልክ ከወጣ በኋላ ግን የወጣበትና ያረፈበት ቦታ ተገቢው ካልሆነ ግን የሚሰማው ምንድን ነው? ጸጸት፣ ከዛ በኋላ ሀፍረት ነው። ከዛ ትጸየፈዋለህ ራሱኑ ማለት ነው።
ራሱኑ መጸየፍ ደረጃ ይመጣል። ይሄ ድርጊቱ ብቻ አይደለም መጸየፍ ብሎ የሚያቆመው፣ ከመጸየፍ ባለፈ ከፍ ብሎ ራሱንም ይሄ እንደዚህ አይነት ወንድም እህቶቻችን ይጸየፋሉ ራሳቸውን። ለዛ ነው ብዙ እንደዚህ አይነት ችግር ውስጥ ያሉ ወንድም እህቶቻችን እንዴት ብዬ ነው እግዚአብሔር ፊት ቆሜ ራሱ ጸሎት የማደርገው፣ ማለት ምን አይነት እንትን ሆኖኝ ከነ ርኩሰቴ ከነ ኃጢአቴ ይሄን ድርጊት አድርጌ ይላሉ። እና በጣም ነው የሚያሳዝነው። አያችሁት ሰይጣንን ትላልቅ ኃጢአቶችን በማሰራትና ትናንሽ ኃጢአቶችን በማሰራት ሂደት ውስጥ የሚሰማው ስሜት ተመሳሳይ ነው። ሰው የጎደ የገደለም ሰው ያጠፋ ነፍስም የሚሰማው ስሜት ይሄው ነው። ይጸጸታል፣ ያፍራል። ከዛ በኋላ ራሱን ምን ያደርጋል? ይጸየፋል። ብዙ እኮ ለዛ ነው ብዙ ሰውን የገደለ ሰው ወይ ነፍስ ያጠፋ ሰው መጨረሻ ላይ ራሱን ከአቅሙ በላይ ሲጸየፈው ራሱን ምን አድርጎ ነው የሚያጠፋው? አንቆ ያጠፋዋል። ራሱን ተጸየፈው ማለት ነው። እንዲህ አይነት ችግር ውስጥ ያሉ በግብረ አውናን ያሉ ወንድም እህቶቻችንም ይሉታል ይሉታል ይሞክሩታል። ጸጸቱ ሲደመር ሀፍረቱ ሲደመር ራሳቸውን መጸየፋቸው በጣም እየተጨመረ ሲመጣ ያላቸው ብቸኛ አማራጭ ምን ማድረግ ነው? በቃ እኔ ከዚህ ሁሉ ስቃይ ምን ማድረግ ይሻላል ይላል። ራሴን ባበቃ ወይንም ደግሞ ራሴን ባጠፋ ይሻላል ይላል። ለዛ ነው እንደነዚህ አይነት ችግር ውስጥ ያሉ ወንድም እህቶቻችን ይሄ ምንድነው በሀፍረት ውስጥ በጸጸት ውስጥ ራስን በመጸየፍ ውስጥ ተስፋ የለሽ ስሜትነት ራስን ወደ ማጥፋት አይነት ስሜትነት በጣም እየመራቸው ያመጣል። አሁን እንደ ሀገርም ራሱ ወይም እንደ ክርስቲያናዊ ሕይወታችን ራሳችንን መልሰን ብንመለከተው ብዙ ሰው በአቅራቢያችን ያለ በእንደዚህ አይነት ችግር ውስጥ የወደቀ ማለት ነው። ለምንድን ነው እንደዚህ የሆነው? ራስን ማጥፋት በጣም ጨምሯል ብለን ስንጠይቅ አብረን ምክንያቶቹን ነው የምናነሳው። ወደድንም ጠላንም አንዱ ወንድም እህቶቻችን ራሳቸውን የሚያጠፉበት ምክንያት ሰውረውን ነው እንጂ ግልጥ ቢወጣ ይሄ ነው። ግልጥ ቢወጣ አብዛኛው ሰው ባይባል እንኳን በጣት የሚቆጠር የተወሰነ ሰው አናጣም። አንዳንዶቻችን የሚመስለን ሰው ራሱን ሲያጠፋ የመረረው ህይወት፣ እየሰማችሁ ነው፣ ግን የመረረው ህይወት፣ መውጫ መግቢያው የጠፋው፣ በቃ ሁሉም ነገር የጨለመበት ይመስለናል። እንደዛ አይነት ምክንያቶችን እንዲህ አይነት ድርጊት ውስጥ ያሉ ወንድም እህቶቻችን ወይም እኛም ጭምር ካለን ስለምናፍርና ስለምንጸየፍ ለውጫዊ ምክንያት የምንሰጣቸው መሸፈኛዎች ናቸው። እዚህ ድርጊት ውስጥ አለው ብሎ ከመናገር ይልቅ ህይወት መሮኝ ነው ማለት አይቀልም። ምክንያቱም ሁሉም ህይወት ምን ያደረገው የመረረው። እንዲህ አይነት ድርጊት ውስጥ አለው ግን ማለት አንተ አታፍርም እንዲህ ያሰኛል። ስለዚህ ሽፋኑን በእንደዛ ያደርጉትና እውነተኛው ውስጠኛው ምክንያት ግን ይሄ ነው። ወላጆች በመጣላታቸው ምክንያት በወላጆቻቸው ላይ ያለ ጤናማ የሆነ ግንኙነት በማጣት ውስጥ ብዙ ህፃናት ልጆች በውጭም በውስጥም ዓለማት ውስጥ ያሉ ማለት ነው በእንደዚህ አይነት ችግር ውስጥ ይወድቃሉ። ከዛ መጨረሻ ላይ ራሳቸውን ለማጥፋት ሙከራ አድርገው በጤና ተቋማት ይሁን በሐኪሞች ጥረት በእግዚአብሔር ቸርነት ከሁሉም በላይ ተርፈው ለምንድን ነው እንደዚህ ያደረጋችሁት ሲባል ብዙ ምክንያቶች ይደረደራሉ። እንዲህ ስለሆነ እንዲህ ስለሆነ እንዲህ ስለተፈጠረ ብለው ይናገራሉ። አብዛኛው ሰው ግን የሚደብቀውና ለችግሮቹ መርሻ ስሜት አድርጎ የሚያነሳው ግን ይሄንን ነው፣ ግብረ አውናንን። ይሄንን በማድረግ ውስጥ የደስታና የ relief ወይንም ደግሞ የመረጋጋት ስሜት ውስጥ መልሶ ሊከተው ስለሚችል ማለት ነው። እየሰማችሁ ነው? ጥሩ። ስለዚህ ቢያንስ በትንሹ እንኳን በእንደዚህ አይነት መልኩ ማየት ከቻልን ማለት ነው። ቀጣይ የምንመለከታት አንዲት ጥያቄ ብትኖር ደግሞ ባጭሩ መልሰናት ማለፍ ስላለብን ነው። እንደዚህ አይነት ድርጊት መፈጸም ልክ ነው አይደለም ብሎ ደግሞ የሚጠይቅ ሰው አለ። ማለት ግብረ አውናን መፈጸም ልክ ነው አይደለም ብሎ እስካሁን መቼም ለምንሰማው ሰዎች ልክ እንዳልሆነ ምንም ጥርጥር የለው። ግን እንደዚህ ብለው የሚጠይቁ ሰዎች ካሉ አንድ ታዋቂ የሆነ የልብስ መሸጫ መደብር አለ። እየሰማችሁ ነው? እና እዛ ልብስ መሸጫ መደብር ላይ የተጻፈ መርህ ነው። ምን ይላል መሰላችሁ? እዚህ ቤት ገብተህ ዋጋውን ከጠየቅ መጀመሪያ መግባት አይጠበቅብህም ነበር ይላል። ገብቷችኋል? በቃ አቅም ካለህ ብቻ ነው እዛ ምን የምታደርገው ማለት ነው። ገብተህ ግን አንብበህ ስንት ነው ካልክ አይመጥንም ይሄ ቦታ ምን አድርግ ማለት ነው፣ ውጣ ማለት ነው። ይሄንን ተመሳሳይ ሐሳብ ከግብረ አውናን ጋር ብናያይዘው ግብረ አውናን ልክ ነው አይደለም ብሎ የሚጠይቅ ሰው ካለ እውነተኛ መንፈሳዊ መስመር ላይ እንዳልሆነ ስርዓት ማወቂያ መንገድ ነው። ግልጽ ነው፣ ገብቷችኋል? በቃ ትክክለኛ መንገድ ላይ አይደለም ማለት ነው። በመንፈሳዊ ሕይወቱ ጤናማ የሆነ ግንኙነት ከአምላኩ ጋር የለውም። በመንፈሳዊ ሕይወቱ ደክሟል፣ በመንፈሳዊ እውቀቱ ወደ ታች ወርዷል ወደሚል አይነት መንገዶች ወይንም ደግሞ አመላካች ወደሆኑ ሁኔታዎች ያስጠጋል ማለት ነው። ጥሩ። ስለዚህ እንዲህ ካልን በቀጣይ የምንመለከተው ነጥብ ደግሞ ምንድነው? ይሄን ድርጊት እንዴት እናቁም የሚለው።
ዋነኛው ማሰሪያው ነጥብ ይሄ ስለሆነ በጣም ይሄ እንደ መግቢያ እንዲሆነን ነው። እሺ፣ እንደነዚህ አይነት ርዕሰ ጉዳዮች በቤተ ክርስቲያን መማርም ማስተማርም መነጋገርም በክርስቲያኖች ዘንድ ግድ ይጠበቅብናል። ችግሩ ያለው ይሄ ስለሆነ አንደኛው ቅዱስ ማቴዎስ የማቴዎስ ወንጌል ምዕራፍ 5 ቁጥር 30 ላይ እንዲህ ብሎ ይናገራል። ቀኝ እጅህ ብታሰናክልህ ቆርጠህ ካንተ ጣላት፣ ሙሉ ሰውነትህ በገሃነም ከሚጣል ይልቅ ከአካላትህ አንዱ ቢጠፋ ይሻላልና ነው። እየሰማችሁ ነው። ይሄንን በግብረ አውናን ብንተረጉመው እንዲህ ከምታረግ ቀላል ነው አይደለም? አሁን ይሄ ቃል እንደዛ የሚተረጎም አይደለም። በነገራችን ላይ ግን ይሄን ያነሳሁት ለምንድን ነው? አንዳንዶቻችን ለችግሮቻችን መፍትሄ በቃ ቆርጦ መጣል ነው ወይ ደግሞ መድፈን ነው ብሎ ያስባል ሰው። አይደለም። ይሄንን መፍትሄ የወሰደው ሰው አለ። በቤተክርስቲያን ታሪክ ውስጥ ኦሪገን የሚባል መናፍቅ ነበር እና ኦሪገን ወይንም ደግሞ አርጌንስ በጣም በትርጓሜ ስልቱ ይታወቃል በግብፃውያን ማወቅ ስላለብን እና የዝሙት ጾር ወይንም ደግሞ የዝሙት ፈተና እንዳይመጣበት ይሰጋ ነበር። በጣም የተማረ ነው። ባለው የትህርምትና የመንፈሳዊ ሕይወት ጽናት በጣም የተደነቀ ነው አርጌንስ። እና እንደነዚህ አይነት ፈተናዎች ከሴቶች ይመጣብኛል ብሎ ስለፈራ ያደረገው ብቸኛ አማራጭ አባላዘሩን መቁረጥ ነበር። ከቆረጥኩት ምን ያደርግብኛል ብሎ ስለሚያስብ በቃ ያቆማል ብሎ ነው። ግን እውነት ለመናገር ክርስቲያኖች ሕሊናና ልብ ከአንድ ኃጢአት ካልተለየ ሺህ ዓመት ሰውነት ቢቆራረጥ የሚጠፋ ነገር የለም። እየሰማችሁ ነው። አዎ፣ ኃጢአቱን ከመጥላት ነው መጀመር መቻል ያለብን እንጂ ኃጢአቱን የምንሰራበትን መንገድ ከመቁረጥ አይደለም። ለምሳሌ ዝሙት የምፈጽመው በአይኔ ነው ካለ አይኑን ማጥፋት መፍትሄ ሊሆን ይችላል። ቅዱስ ባስልዮስ ምን ይላል? አይኖቻችን ሰውነት አልባ እጆች ናቸው ይላል። እየሰማችሁ ነው። አዎ፣ እጅ የራቀውን ማቅረቢያ የቀረበውን ማራቂያ አይደለም። ሩቅ የሆነውን ነገር አይንህ በማየት ምን ያደርገዋል? ያቀርበዋል። ስለዚህ አሁን ሩቅ የሆነውን የግብረ አውናን የዝሙት ነገር ራስን በራስ የማርካት ስሜትን ነገር ቢያቀርብልህ አይኔ ነው ጥፋተኛው ብለህ ጎልጉለህ ታወጣዋለህ። ይሄው አይንህ ሩቅ የሆነውን ዝሙት እንዳቀረበው ሁሉ የራቀብህንም ጽድቅ ምን ማድረጊያ መንገድ ማቅረቢያ መንገድ ነው። ጥሩ። ስለዚህ በዚህ አይነት መሰረት ስናየው ለማቆም ምን ምን ማድረግ አለብን ሲባል አንደኛ ወደ ፈተና በወደቅንበት ወይንም ደግሞ ወደ ፈተና በምንወድቅበት ጊዜ ላይ በተቻለን አቅም ወደ ፈተና መውደቃችን የሚያስጠይቀን ነገር ሳይሆን ወይንም ደግሞ ፈተና ውስጥ መውደቃችን የሚያስፈርድብን ነገር ላይሆን እንደሚችል መረዳት ነው። ሐዋርያው ቅዱስ ያዕቆብ በመልእክቱ ምዕራፍ 1 ቁጥር 12 ላይ እንዲህ ይላል፣ በፈተና የሚጸና ሰው የተባረከ ነው፣ ከተፈተነ በኋላ ለሚወዱት ተስፋ ስለ እርሱ የሰጣቸውን የሕይወትን አክሊል ይቀበላልና ይላል። እየሰማችሁ ነው? እየሰማችሁ ነው አይደለ? ስለዚህ ሊሰማን ከሚችሉት ጊዜያዊ ደስታዎች ይልቅ በጊዜያዊ ደስታዎቻችን መካከል ልናጣው የምንችለውን ትልቁን የእግዚአብሔር መንግስት በማሰብ ፈተናዎቹ ሲመጡብን በመታገስ ውስጥ ልናገኘው የምንችለው መንፈሳዊ ነገር እንዳለ አንደኛ ማወቅ መቻል እንዳለብን ነው። ሁለተኛ ዓይንን መጠበቅ። እስኪ ዓይንን መጠበቅ በሉ። መዝሙረ ዳዊት መዝሙር 101 ቁጥር 3 ላይ ልበ አምላክ ዳዊት ምን ይላል? በዓይኔ ፊት ክፉን ነገር አላኖርኩም፣ ሕግ ተላላፊዎችንም ጠላው ይላል። እስኪ በዓይኔ ፊት በሉ ክፉ ነገርን አላኖርኩም። ስለዚህ አንዳንድ ኃጢአቶች እኛ ከፍተን ያመጣናቸው ሊሆኑ እንደሚችሉ ማወቅ አለብን። ለምሳሌ በተለምዶ የሚጠየቅ ጥያቄ ነው፣ መሰረታዊ ስለሆነ ነው አደራ እምላችሁ። አንዳንዶቻችን ወደ ሴት አይተን ወይም ደግሞ ወደ ሴት ተመልክተን ሴትም ወደ ወንድ ተመልክቶ ዝሙት ሊመጣበት ይችላል አይደለም? ነው አይደለም? እና እንደዚህ የሚመጣበት ሰው ለምሳሌ እንዴት ነው ዝሙት የመጣብህ ተብሎ ሲጠየቅ አይቶ ከሆነ ሰይጣን አሳሳተኝ ላይል ይችላል። ምክንያቱም ሰይጣን ግዴታ አይኑን ምን ስለማያደርገው ስለማያስከፍተው ማለት ነው። አይኑን ከፍቶ አይቶ ስለመጣበት ፈተና ተጠያቂ የሚሆነው አይኑን የከፈተው ማን ነው? ያ ራሱ ግለሰቡ ነው። እየሰማችሁ ነው። እንደዚሁ ሁሉ አይናችንን ከፍተን ስለመጣብን ስለ ግብረ አውናን ፈተና መከላከያ እንዲሆነን አይናችንን ክፉ ነገር እንዳያይ ማድረግ ነው ያለብን እንጂ ለምን አይኔን ፈጠረው ማለት አንችልም። ዛሬ በዓላቸውን የምናከብርላቸው አቡነ ዘርአ ቡሩክ ይህን አድርገዋል ነበር። የዓለምን ኃጢአት በሙሉ ከማይ አይኔን ምን አድርገው ብለው ነበር? አጥፋልኝ፣ በቃ ይቅርብኝ ብለው ነበር። እርግጥ ነው እንደዚህ አይነት የሚያሰኙ የሚመሩ ቀናት አሉ። በቃ ሞክረን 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 መጨረሻ ላይ በቃ የማይሆንባቸው ማለት ነው። ለምን አለ እንደው እግዚአብሔር ጸጥ ባረገኝ አይኔን ባጠፋው እንላለን። እውነት እንደዚህ አይነት የፈተናና የጭንቅ ጊዜያት ውስጥ እግዚአብሔርን በደንብ አድርገን መጣራት አለብን ክርስቲያኖች። በእንደዚህ አይነት ንግግሮቻችን ውስጥ በር ከፍተን የምንጠራው እርኩስ መንፈስ እንደ እግዚአብሔር የሚራራ እንዳይመስላችሁ። ዛሬ ነው እንደዚህ ያለው እንጂ ነገ አይለውም አይልም። እንዲህ ባልንበት ጊዜ ላይ እግዚአብሔርን ካሳዘንነው በላይ እንድናሳዝነው ሌላ መንገድ ነው የሚፈልግ። በኃጢአት ላይ ኃጢአት መጨመርን ማለት ነው። ግብረ አውናን መፈጸሙ ሳያንሰው ራሱን ደግሞ በማጥፋት ውስጥ ሕይወትና እረፍት አገኛለሁ የሚልን ሐሳብን ሊዘራ ይችላል። መዝሙር 118 ቁጥር 37 ደግሞ ከንቱ ነገርን እንዳያዩ ዓይኖቼን መልስ። ይሄ እንዲያውም ጸሎት ነው፣ ደስ ይላል። እስኪ አብራችሁ በሉ። ከንቱ ነገርን እንዳያዩ ዓይኖቼን መልስ፣ በመንገድህ ሕያው አድርገኝ። እግዚአብሔር ሁላችንንም ሕያው ያድርገን። ጥሩ። ሌላኛው ሶስተኛው በዚህ ችግር ውስጥ ያሉ ወንድም እህቶቻችን ማለት ነው የሚወጡበት ወይም ለመውጣት ሲያስቡ መውጫው መንገድ ምንድነው? ከንቱ እያንዳንዱ ፈተናዎቻችን ውስጥ እግዚአብሔር አምላክ መውጫ መንገድ እንዳለ እንድናውቅ ነው። በራሳችንም ገባን፣ በሰይጣንም ገባን፣ እግዚአብሔርም አስገባን። ቸር ነውና እግዚአብሔር ለሁሉም ምን ማድረጊያ መንገድ አዘጋጅቷል? መውጫ መንገድ አዘጋጅቷል። አንደኛ ቆሮንቶስ ምዕራፍ 10 ቁጥር 13 ላይ ትታገሱም ዘንድ እንድትችሉ ከፈተናው ጋር መውጫውን ደግሞ ያደርግላችኋል ይላል። ስለዚህ ዛሬ መውደቃችንን አይተን ተስፋ በመቁረጥ መውጫ መንገድ የለውም አንበል። ልንወጣ እንችላለን። እግዚአብሔር ራሳችንን ከከተትነው ፈተና እንኳን ሊያወጣ የሚችል አምላክ ስለሆነ ይህን እንዳንረሳ። አራተኛው ድል በማድረጋችን ልናገኘው የምንችለውን ሽልማት ላይ ትኩረታችንን ማድረግ ነው። ሽልማቱ ላይ ትኩረት ማድረግ። ሆሴ ምዕራፍ 10 ቁጥር 12 ላይ ትንቢተ ሆሴ ምን ይላል? እግዚአብሔር መጥቶ ጽድቅን እስኪያዘነብልላችሁ ድረስ እርሱን የምትሹበት ዘመን ነውና ለእናንተ በጽድቅ ዙሩ፣ እንደ ምሕረቱም መጠን እጨዱ፣ ትጋታችሁንም እረሱ እያለ ይናገራል። ጠቢቡ ሰሎሞን ደግሞ ምሳሌ ምዕራፍ 11 ቁጥር 18 ላይ ጽድቅን የሚዘራ ግን የታመነ ነው፣ ዋጋ አለው ይላል። ስለዚህ ትኩረታችን በእንደዚህ አይነት ችግር ውስጥ ያለን ሰዎች የወደቅንበት ሊያመጣብን የሚችለው ሐሳር ሳይሆን ስንነሳ ልናገኘው የምንችለውን ክብር ትኩረት በማድረግ። አምስተኛው ስጋዊ የሆኑ ደስታዎቻችን በሙሉ ዋጋ ቢስ ናቸው። ለጊዜው ነው ደስታ የሚያመጡልን እንጂ ነገ ዋጋ እንደሚያስከፍሉን ማወቅ። ሐዋርያው ቅዱስ ዮሐንስ አንደኛ ዮሐንስ መልእክቱ ምዕራፍ 2 ቁጥር 16 ላይ ምን ይላል? የስጋ ምኞትና የዓይን አምሮት ስለ ገንዘብም መመካት ከዓለም ስለሆነ እንጂ ከአባት ስላልሆነ ማንም ዓለምን ቢወድ የአባት ፍቅር በእርሱ ውስጥ የለም ይላል። ስለዚህ ስጋዊ ነገራችን መውደዳችን የእግዚአብሔርን ፍቅር እንዳያሳጣን ትኩረታችን እግዚአብሔር ጋር እንዲሆን ስጋዊ ደስታዎቻችን ላይ ብዙ ትኩረት ባናደርግ ጥሩ ነው። ስድስተኛው ከስጋችን ባልተናነሰ እንዲያውም በበለጠ ነፍሳችንን መመገብ ነው። የገላትያ መልእክት ምዕራፍ 5 ቁጥር 16 ላይ ቅዱስ ጳውሎስ ምን ይላል? ነገር ግን እላለሁ በመንፈስ ተመላለሱ፣ የስጋንም ምኞት ከቶ አትፈጽሙ። ስጋ በመንፈስ ላይ መንፈስም በስጋ ላይ ይመኛልና እነዚህም እርስ በርሳቸው ይቀዋወማሉ። ስለዚህ የምትወዱትን ልታደርጉ አትችሉም አለ። እንደዚህ አይነት ድርጊት ውስጥ ያሉ ወንድም እህቶቻችን ማቆም እየፈለጉ የማያቆሙ አይደል? እየፈለግን ማድረግ የከበደን አይደል? ስለዚህ ያንን ማሸነፍ የምንፈልግ ከሆነ ከስጋችን ይልቅ ነፍሳችንን መመገብ ግድ ይለናል ማለት ነው። ሰባተኛው ራስን በደንብ አድርጎ በስራ መወጠር ነው። ስምንተኛው 1000 ጊዜ ብታደርጉት ያን ያክል አትደናገጡ። የምስራቃውያን ሊቃውንት ነው እንደዚህ የሚሉት፣ ቃል በቃል ላንብብላችሁ። 1000 ጊዜ እንኳን ብታደርጉት ያን ያክል አትደናገጡ፣ ምክንያቱም መደናገጣችሁ ከኩራት የመጣ እንዳይሆን ተጠንቀቁ ይላሉ። አንዳንድ ሰው በኃጢአት መውደቁ የሚያስደነግጠው ኃጢአት መስራቱ አይደለም፣ እኔ እንዴት ይሄንን አደረግኩኝ ይላል። እንዴት እኔ እንደዚህ ወደቅኩኝ ይላል። ይሄ ኩራት ነው የሚሉት። ኩራትህ እንደዚህ ካደረገህና ይሄ ኩራት ካለብህ ነገም ትወድቃለህ። ስለዚህ መውደቅህ አያስደነግጥህ። በመውደቅ ውስጥ ግን የሚሰማህ ሐዘን፣ ራስህን ዝቅ ማድረግን ግን አጠንክረው። በራስህ ጉልበት የማትመካ ከሆነ እግዚአብሔር ያግዝሃልና ይላል። እግዚአብሔር ሁላችንንም ያግዘን። ዘጠነኛው ራሳችንን ከልክ በላይ አንጫ ነው፣ ወይንም ደግሞ ራሳችን ላይ ክፉ ለማድረግም ጭምር በደንብ አድርገን በሮችን አንክፈት። እግዚአብሔር የይቅርታ አምላክ ስለሆነ ነው። ከዚህ የባሰ ኃጢአት ልንሰራ አንችልም ወይ? እንችላለን፣ ምንም ጥርጥር የለውም። ለኃጢአቶች ሁሉ የባሰው ኃጢአት ግን እኛ ህይወት ውስጥ ይሄ ነው። ስለዚህ ይሄንንም ኃጢአት ይቅር የሚል አምላክ እንደሆነ መርሳት የለብንም። ምክንያቱም ምሕረቱ ከበደላችን በላይ ስለሆነ ይህንም መርሳት የለብንም። አስረኛውና የመጨረሻው ደግሞ ስግደት ነው። እስኪ ስግደት በሉ በሉ እንጂ። ጥሩ። አንድ ታሪክ ዜና አበው ላይ ያለ ነው። ሁለት መነኮሳት ነበሩ ይባላል። አንዱ አረጋዊ ነው፣ አንዱ ወጣት ነው። እና ወጣቱ ለአረጋዊው በጣም ዝሙት አማረው። እየሰማችሁ ነው። ራሱን በራሱ እያረካ ራሱን በራሱ እየፈተነ በግብረ አውናን ወድቆ ነበር። እና ቢለው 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 አልወጣ ነው።
ተደጋጋሚ ደግሞ የዝሙት ፍላጎቱ ደግሞ እየጨመረ መጣ። የት ያለ ሰው ነው አልኳችሁ? አዎ፣ ፈተናዎቹ እዛ ስንሸሽ የሚጠፋ እንዳይመስላችሁ፣ እዛም አለ ፈተና ማለት ነው፣ እዚህም እንዳለብን። ስለዚህ እኚህ አባት ቢለው ቢሉት ቢሉት አልመጣ አለ። ስለዚህ መጨረሻ ላይ በቃ ችግር የለም ነገ አብረን ሄደን ዝሙት ሴቶች ጋር ሄደን እንፈጽማለን አሉና 2 ብር ለሳቸው 1 ብር ለሱ 1 ብር ይዘው ወጡ እና ቡና ቤት መሸታ ቤት ገቡና መጀመሪያ እኔ ዝሙቱን ልፈጽም አሉ አባቱ ማለት ነው። ከዛ በኋላ አይቻት ጥሩ ከሆነች አንተ ትገባለህ አሉት። እየሰማችሁ ነው? እሺ ብለው ገቡና ያቺን ሴት ልክ እንደገቡ መጀመሪያ እኚህ አባት ይቅርታ ጠየቋትና 1 ብሩን ሰጧት። ምንም ሳታረግ ማለት ነው። 1 ብሩን ሰጧትና ወዲያውኑ ከኔ በኋላ አንድ ሰው ይመጣል እና ልክ ሲገባ እንዲህ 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 አድርጊ እሺ አደራ አሏት። ከዛ በኋላ ወጡ። እሳቸው ልብሳቸውን ምናቸውን እያስተካከሉ ነው፣ ያው አብረው እንዳደሩ ነው የሚመስለው ማለት ነው። ስለዚህ እንዴት ነው አለ ያ ልጅ። በጣም ጥሩ ነው እግዚአብሔር ይርዳህ አሉት። ገባ ያ ልጅ። ልክ እንደገባ ሳንቲሙን ሰጣትና ፈቃዴን ፈጽሚልኝ አላት። በቃ ፈቃድህን ከመፈጸሜ በፊት አስቀድሜ
እኔም አንተም ማድረግ የሚጠበቅብን ነገር አለ፣ ጎበዝ እንድትሆን ከፈለክ አለችው።
እየሰማችሁ ነው? ያው ልምድ ስላላት ነው እሷ እየመከረችው። እሺ አለና 20 20 መጀመሪያ እንስገድ አለችው። እየሰማችሁ ነው? 20 20 ሰገዱ። አሁን ደግሞ 30 30 እናርገው አሉ። 30 30 አረጉት። አሁን ደግሞ 50 50 እናርገው አሉ። 50 50 50ኛው ላይ ሲደርስ በጣም የዝሙት ጾር እንደ እሳት ሲበላው የነበረው ያ ወጣት መነኩሴ የገባበት ሁኔታና ያለበትን ሁኔታ አይኑን ገልጦ ማየት ጀመር። እና ምን ላደርግ ነው የመጣሁት? ለምንስ ነው እዚህ የምሰግደው አለ። ለምንድን ነው እዚህ የምሰግደው? ለምንድን ነው እዚህ የሚያሰግዱኝ አለ። ከዛ በጣም ሲደነግጥ ብሩን ሰጥቷት ይቅርታ ጠይቋት ወደ መጣበት ገዳም ተመለሰ። ይሄ ብቻ አይደንቅም በነገራችን ላይ እሷም በስግደቷ ራሷን አይታ ወደ ገዳሙ እንድትገባ ምክንያት ሆኖላታል። እና ወንድም እህቶቻችን በዚህ ስራ ውስጥ የተሰማሩ ሰዎችን በጣም አድርገን ነው ማሰብ ያለብን። ክርስቲያኖች ብንችል አንጸየፋቸው፣ ብንችል አይተናቸው ከንፈራችንን መጠን አይ ምናምን አንበላቸው። ለምን እንደዛ እንደገቡ ሊያውቀው የሚችሉበት ምክንያት ስላለ ነው አንደኛ። ሁለተኛ ደግሞ እኛ እንዲህ ካልናቸው ማን መጥቶ ይቀበላቸው? ቤተ ክርስቲያን ውስጥ ያለ የይቅርታ በር ክፍት እንደሆነ በእኛ ውስጥ አይተው መግባትን እንዲፈቅዱ ካላመቻቸንላቸው ማን ያስገባቸው? አስታውሳለሁ የሆነ አመት በፊት ላይ ልምድ እንዲሆናችሁ ነው። አንድ ባለጸጋ ነበሩ ይባላል። እዚሁ ሀገራችን ላይ ነው። ትልቅ መኪና ይዘው የመጡና ደግሞ ብዙ ሴት ነው የሚያስገቡት። 7 8 ሴት ያስገቡና ይዘዋቸው ሆቴል ይወስዷቸውና ለእያንዳንዳቸው የዕለት ገቢያቸውን ይሰጧቸውና ቁጭ አድርገዋቸው ቅዱሳት መጻሕፍት እንዲያነቡ ያደርጓቸው ነበር። ተከፍሎሻል፣ እኔ የሚያስደስተኝን ነገር ነው አይደል ለማድረግ የመጣሽው፣ ይህን የሚያስደስተኝ ያሉ ያስደርጉ ነበር። እና በጣም ብዙ ሴቶች በዛ መንገድ ወደ ክርስቲያናዊ ሕይወት ገብተዋል። አንድ ቀን ሜዳ ላይ ከሚያድሩ እኛ ደጃችንን ከፍተን አሳድረናቸው ክርስቲያን እንዲሆኑ ለእኛም ደግሞ ይህንን የክርስቲያናዊ ሕይወት ጦራችን እንዲያጠፋልን አምላካችን ፈቃዱ ይሁንልን። ሰዓት ስለወሰድን በጣም ይቅርታ። ያስተማረን የመከረን አምላካችን ስሙ የተመሰገነ ይሁን። በቀጣይ ሳምንት ደግሞ ሌላ ፈተና አንስተን እንማራለን። ወስብሐት ለእግዚአብሔር።